ጆኒ፣ እስካሁን ባሳለፍነው ጊዜያት መልካም ወጣት ከኮቪድ ውጭ ለ7 ዓመት የተሳካ መልካም ጊዜ መልካም ወጣቶችን አሰልጥኗል። ይሄ በሚገባ ይታወቃል። በእነኚህ 7 ዓመት ጉዞ ውስጥ ከስልጠናው አንጻር ሊሆን ይችላል፣ ከሰልጣኞችም አንጻር የነበረው challenge ምንድን ነው?
በጣም የሚገርመኝ በዚህ ሁሉ ዓመታቶች ውስጥ እግዚአብሔር ረድቶ ማንኛውም ወጣት ከቤቱ ጀምሮ ወደ መልካም ወጣት እስኪመጣ ከዛም እስኪመለስ ድረስ ጉዳት ደርሶበት አያውቅም። ማለት ሞቶብን አያውቅም። እንግዲህ አስቡ፣ መጀመሪያ መልካም ወጣት በምጀምር ጊዜ ብዙዎች እኔን መልካም ወጣት እንዳላደርግ ያስፈራሩኝ የነበረበት ሀሳብ ምንድን ነው? ለምሳሌ እዛ መጥቶ አንድ ወጣት ቢሞት፣ ሊሞት ይችላል። ልክ አንድ ልጅ ዩኒቨርሲቲ ሄዶ እንደሚሞት ልክ እንደዛ ማለት ነው። ቢሞት፣ በተለያየ ምክንያት ቢሞት፣ የተለያየ ችግር፣ የተለያየ አደጋ ቢደርስባቸው የሚል፣ አታድርግ የሚል ያኔ 2009 ዓ.ም. ሲጀምር ጀምሮ ጥያቄዎች ይነሳሉ። ግን በእግዚአብሔር ምሕረትና ቸርነት አንድም ወጣት ጉዳት ሳይደርስበት እስከ ዛሬ ድረስ ደርሰናል። ለምሳሌ አንድ ወጣት አንድ ጊዜ ምን ብሎ ተናገረ? V8 እሰጥሃለሁ ብሎ ነው ያስመሰከረኝ አለ። በመጀመሪያ እሱ አረቄ እንዲተው እኛ V8 የምንሰጠው ምን ስለሆነ ነው V8 የምንሰጠው? አንተ አረቄ እንድተው፣ አንተ ጉበት እንዳይፈነዳ፣ አንተ እንደ ከረከሰ መኪና እንዳትወላልቅ በሱስ ከሰውነት ተርታ፣ ከክብር፣ ከህይወት፣ ከብዙ ነገር ወጥተህ ለምትወድቀው ነገር የምታቆመው አንተ፣ የምትለወጠው አንተ። ምን ስለሆነ ነው አንተ እንድትለወጥ እኛ መኪና የምንሰጥህ? የመጀመሪያው ጉዳይ። Even ድራማ ስሩ ተብለን ነው ምናምን ብሎ እንዳላስታውሳለሁ። ሰለሞን ቦጋለ አንድ ፊልም ላይ ሰርቶ አንድ V8 አይሰጠውም። ለዚህ እንደዚህ አይነት ምንም የማይታወቁ ሰዎችን ከመስጠት እኮ የሚታወቁ ሰዎችን እየጠሩ መስጠት ነው የተሻለ ነው። በዚህ በድራማ የተካኑ ሰዎች፣ ሙያቸው የሆነ ሰዎች ማለት ነው። ወዳጆች፣ አንዳንዱን ነገር እናገናዝብ እንጂ በደንብ ሂሳብ እንስራ። ማስተዋል በጣም important ነው ብዬ አስባለሁ። ለዚህ ነው ሁልጊዜ እናገራለሁ። አንተ አረቄ እንድተው እኔ ገንዘብ የምከፍልበት ምንም ምክንያት የለኝም። ብትተው የምትጠቀመው አንተ ነህ፣ ባትተው የምትጎዳው አንተ ነህ። ዮናታን አክሊሉ በራሱ የህይወት መንገድ ይቀጥላል እና fabricate የምናደርግበት ምንም ምክንያት የለንም። ምንም ምክንያት የለንም፣ ሊኖረንም አይችልም።
ቲቪ ስታዩና በአካል እዛ ቦታ ላይ ስትገኙ በጣም ልዩነት አለው። በጣም በጣም ልዩነት አለው። የመንፈስ ቅዱስን presence በደንብ ነው የሚሰማችሁ ማለት ነው። ያ ሁሉ ወጣት እንግዲህ ቅድም እንደሰማችሁት የተለያየ ችግር ያለበት፣ በተለያየ ሱስ፣ በጭንቀት፣ በተለያየ ጉዳይ የመጣ ወጣት ነው እና ያን ሁሉ ወጣት አንድ ግቢ ውስጥ ይዞ ማስቀመጥ ለአንድ ሳምንት ያክል የመንፈስ ቅዱስ እርዳታ እስከሌለ ድረስ መቼም ሊሳካ የማይችል ጉዳይ ነው እና ዮኒም ሲያገለግል እኔ እንግዲህ በሄድኩበት ጊዜ ባዶ እግሩን ሆኖ ነበር ያን ሁሉ ሰዓት ሲያገለግል የነበረው ማለት ነው። እና passionate ኡን፣ ለዛ አገልግሎት ያለውን መሰጠት ሳይ በጣም ነበር የተደነቅኩት። ይህ የሆነው በእግዚአብሔር ነው፣ ምንም በጸጋው ነው። ለጸጋው ነው ክብር የምንሰጠው።
እግዚአብሔር ይባረክ። ይሄ ራእይ ከጌታ መሆኑ ከሚያስታውቅ እንደው ምን ያህል እርግጠኛ ነህ እንደዚህ እንድትናገር ብሎ የሚል ሰው ቢኖር ሌላ ምንም ምልክት እንኳን አያሻም። በየዓመቱ ይሄ ፕሮግራም በሚመጣ ሰዓት ላይ በየዓመቱ ከውስጥም ከውጭ ትልልቅ ነውጦች ይነሳሉ፣ ትልልቅ ጎርፎች ይነሳሉ። በ social media ላይ ዘመቻ ትውልድ ወደዛ እንዳይሄድ ሰይጣን ባለ በሌለ ኃይሉ እግዚአብሔር መንግስት የሚያገለግል ትውልድ እንዳለ ሁሉ ደግሞ የሰይጣንንም ሀሳብ ደግሞ የሚያገለግል ትውልድ አለና ያንን በእነዚህ አመታቶች ውስጥ እኔ አይቻለሁ። ምናልባት social media ላይ 9 ዓመት አካባቢ ስለቆየው አይቻለሁ። በየአመቱ ነውጥ ይነሳል። በየአመቱ የሆነ ብቻ ማዕበል ለማስነሳት ይሞክራልና ግን የጌታ አብሮነት እና የእግዚአብሔር መገኘት ከወንድማችንም ከራእዩም ጋር ስላለ ሰይጣን አላስቆመም፣ ሊያስቆምም አይችልም፣ ለወደፊትም አያስቆምም።
ዛሬ በዚህ የተሰበሰብነው ከዮኒ ጋር ስለ መልካም ወጣት አንዳንድ ነገሮችን ልንወያይ፣ አንዳንድ መግለጫዎችን ዮኒዬ ሊሰጠን ወደኛ ወደ ቲክቶክ ዛሬ live ላይ ገብቷል። እሱን ጥያቄዎችን እንጠይቀዋለን። የተዘጋጁ ጥያቄዎች አሉ። ትላንት ከትላንትና ወዲያ አንተ story አድርገናል። ጥያቄ መጠየቅ የምትፈልጉ ሰዎች ብለን አብዛኞቻችሁ ወደኛ ደግሞ ጥያቄዎችን አምጥታችኋል። እነዚህን ጥያቄዎች ደግሞ ወደ እናንተ ወደ ዮንዬ የምናደርስበት፣ ዮንዬ ደግሞ መልሶችን የሚሰጠን ጊዜ ላይ ነው ያለ ነው። ዮንዬ እናመሰግናለን ወደዚህ ስለመጣ፣ ልታብራራልን ልታስረዳን ወደዚህ ስለመጣ እናመሰግናለን። ሌሎች አሉ፣ እነሱ ሁሉም ይመጣሉ፣ እየመጡ ነው። ጌትዬ ተቀላቅሎናል። በ worship የሚያገለግሉን በጸሎት የሚያገለግሉን ሰዎች አሉ። Share እያደረግንላችሁ ነው። ዮንዬ አሁን ይቀላቀሉናል፣ አሁን ይመጣሉ።
መልካም፣ እሺ።
ዮኒዬ እንዲሁም እዚህ ያላችሁ ሁላችሁንም ቅዱሳን በጌታ ፍቅር ሰላም እላችኋለሁ። ሁላችሁም እዚህ ያላችሁ 736 ሰዎች ትታዩኛላችሁ። እነ ጆዬ እነ ሊንዱዬ ኔትወርክ እያስቸገራቸው ስለሆነ tap tap እና share በማድረግ ከጎናችን ሁኑ። ከዛ በኋላ እነሱም እንደገቡ ፕሮግራማችንን የምንጀምር ይሆናል። በጣም መልካምና የተወደደ ደስ የሚል ጊዜ ይኖረናል። ስለዚህ በጌታ ፍቅር ታግሳችሁን አብራችሁ እንድትቆዩ፣ የናፈቃችሁት የ2016 መልካም ወጣት ደግሞ ምን እንደሚመስል አብረን የምናይበት ጊዜ ስለሚኖረን ሁላችሁም ከኛ ጋር እንድትሆኑ tap tap በማድረግ share በማድረግ እንድትቆሙ እንጠይቃችኋለን።
በመጀመሪያ ሁላችሁም እዚህ የመጣችሁ 679 ሰው ይታየኛል። ደስ ብሎናል። እንኳን ደህና መጣችሁ ልንላችሁ እንወዳለን። ትላንትናና ከትላንትና በስቲያ ባያችሁት መሰረት ስለ መልካም ወጣት ምን እንጠይቅሎ የሚል ፕሮሸር አዘጋጅተን ጥያቄዎችን ከእናንተ ስንሰበስብ ነበር። በዚህም መሰረት ደግሞ ዛሬ የእናንተኑ ጥያቄዎች መልሰን ለአገልጋይ ዮኒ በመጠየቅ መልሶቹን ልናሰማችሁ በፊታችሁ ተገኝተናል። በመጀመሪያ ግን ፕሮግራማችንን በአምልኮ እንጀምራለን፣ እንጸልያለን እና ከእናንተው የተቀበልናቸውን ያንን ጥያቄ ደግሞ መልሰን እንጠይቅላችኋለን ማለት ነው። እስከዛ ግን ከኛ ጋር የምትቆዩ ሁላችሁም ይሄንን live share በማድረግ copy link በማድረግ ከኛ ጋር እንድትሆኑ እንጠይቃችኋለን። ምክንያቱም ሁሉም ወዳጅ ስላይደለ ሪፖርትም የሚያደርግ ስላለ እናንተ ደግሞ በ copy link እና share በማድረግ ከኛ ጋር እንድትሆኑ በጌታ ፍቅር እናሳስባችኋለን። አሁን ግን ከዮኒዬ ጋር አንድ ደቂቃ እንጸልይና ከባስዬ ጋር ደግሞ እግዚአብሔርን እናመልካለን ማለት ነው።
እሺ እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ጸጋ፣ ምሕረት፣ ቸርነት እየደገፈን ለዚህ ደርሰናል። ስምህ ለዘላለም የተባረከ ይሁን። ጌታ ሆይ ዛሬ ደግሞ በአንዳንድ ጉዳዮች ላይ እንነጋገራለን። ለሚጠቅምና ለሚያንጽ እንዴት መናገር እንዳለብን ጥበብና ማስተዋል እንድሰጠን እንጸልያለን። ሰሚዎቹ እንዲባረኩ ተናጋሪዎቹም አንተን በመፍራትና በእውነት እንናገር ዘንድ በኢየሱስ ስም ጸጋ ያግዘን። ሁሉን ለአንተ ክብር አሳልፈን ሰጠን። ከዚህ በፊት ያደረግከውም ከዚህ በኋላ የምታደርገውም ክብሩ ለአንተ ይሁን፣ በጌታ በኢየሱስ ስም አሜን።
እኔ የተባረክ ባስዬ፣ አሁን ሰዓቱ ያንተና የመንፈስ ቅዱስ ነው። ከአንተ ጋር እግዚአብሔርን እናመልካለን።
እሺ ሁላችሁንም ሰላም ብያለሁ። በዚህ ያላችሁ ዮንዬ ደስ ብሎኛል ከእናንተ ጋር ለመዘመር ጌታ ይህንን እድል ስለሰጠኝ። ጥቂት ከኔ ጋር እግዚአብሔርን እናመልካለን። ያው እንደተባለው ሌሎቻችሁ worship ላይ ስለምንሆን copy link፣ tap tap ምናምን በማድረግ ከጎናችን እንድትቆሙ ጠይቃችኋለሁ። ተባረኩ።
እሺ ሁላችሁንም በድጋሜ ሰላም እላችኋለሁ። አስቀድመን እንዳወራነው ዛሬ ስለ መልካም ወጣት 2016 ከእናንተ የሰበሰብናቸውን ጥያቄዎች ደግመን ደግሞ ለአገልጋይ ዮናታን ልናቀርብ በዚህ ተሰባስበናል። ስለዚህ ያው ጥያቄዎቻችሁ በደንብ እንደሚመለሱ ተስፋ አድርጋለሁ እና ዮኒዬ በዚህ ስላለህ ደግሞ ጊዜውን ከአንተና እዚህ ካሉ ቤተሰቦች ጋር ስለምናሳልፍ እጅግ በጣም ደስ ብሎናል። Thank you በመጀመሪያ ስለመጣህ።
አመሰግናለሁ። እናንተም ከኔ ጋር ስለተገኛችሁ።
እሺ ዮኒዬ። ሊንዱዬ እኔ moderator ላይ comment ማጥፋት አልቻልኩም እና ከዚህ በኋላ የጥያቄና የመልስ ጊዜ ስለሚሆን comment ማጥፋት ቢቻል በጣም ጥሩ ነው መሰለኝ። እሺ አገልጋይ ዮናታን አክሊሉ ወይንም ብዙ ወጣቶች እንደሚጠቀሙትና እንደሚጠሩት ዮኒ ብለን መጠቀም እንችላለን ብዬ አስባለሁ። ስለ መልካም ወጣት ስለምናወራ ዛሬ እንግዲህ ቅድም እንዳለው ስለ መልካም ወጣት ብዙ ሀሳቦች ይነሳሉ። እሱን ከማንሳታችን በፊት ግን ለሚያውቁህም ለማያውቁህም ሰዎች ዮናታን አክሊሉ ማን ነው ወይንም ዮኒ ስለ ራሱ ሲጠየቅ የሚነግረን ነገር ምንድን ነው?
ያው እንዳልከው ዮናታን አክሊሉ እባላለሁ። የአንድ ወንድና የአንድ ሴት ልጅ አባት ነኝ። እናቴና አባቴ ወላጆቼ መምህራን ነበሩ። ሁለቱም አባቴም እናቴም ማለት ነው። የተወለድኩት ክብረ መንግስት ነው። ያደግኩት አርሲ ነገሌ ነው። ዩኒቨርሲቲ የተማርኩት ደግሞ በአርባ ምንጭ ዩኒቨርሲቲ ነው። አሁን ያው የአዲስ ኪዳን ካህናት ቤተክርስቲያንን ላለፈው almost አሁን 8 ዓመት ሆኖናል። እሱን በዛም እያገለገልኩ ያለሁት እና በአጭሩ ብዙ ጊዜ ስለተናገርኩት ይህን ብቻ ብል በቂ ይመስለኛል።
እሺ መልካም ይሁን። ዛሬ focus አድርገን የምናወራበት ሀሳብ እንግዲህ ስለ መልካም ወጣት የሚለው ሀሳብ ነው እና በእርግጠኝነት ብዙ ሚዲያዎች ላይም ወይም ከዚህ በፊት እንደተናገርከው ብናስብም መልካም ወጣት በራሱ ምንድን ነው ብለን መነሳት እንችላለን። መልካም ወጣት ሰዎች ጋር ብዙ አይነት አስተሳሰቦች አሏቸው። መልካም ወጣት ሲባል ብዙዎች የሚሰጧቸው የራሳቸው የሆነ ግምት አለው። ግን ከመልካም ወጣት ባለራዕይ ከዮኒ ትክክለኛውን ትርጉም ዛሬ ማግኘት ከቻልን እና መልካም ወጣት ምንድን ነው?
መልካም ወጣት ዋናው የመልካም ወጣት መነሻ ዳንኤል መጽሐፍ ምዕራፍ 6 ቁጥር 3 ነው። እሱም ምንድነው? ከመሳፍንቱ እና ከበላይ አስተዳዳሪዎቹ ሁሉ ይልቅ ዳንኤል ልዩ የጥበብ መንፈስ የሞላበት ሆኖ በመገኘቱ ንጉሥ በመላ ግዛቱ ላይ ሊሾመው አሰበ ይላል። ይህ አዲሱ ትርጉም ነው ያነበብኩት። የቀድሞ ትርጉም ግን መልካም መንፈስ ስለነበረበት በለጠ ነው የሚለው። መልካም ወጣት የሚለውን ስያሜ ራሱ ያገኘው ከዳንኤል መጽሐፍ ምዕራፍ 6 ቁጥር 3 ነው። ዳንኤል ላይ ከነበረው መልካም መንፈስ የተነሳ ማለት ነው። እና የመልካም ወጣት ዋና ዓላማ ብቁ ክርስቲያናዊ ዜጋዎችን ማፍራት ነው፣ እንደ ቤተ ክርስቲያናችን ሁሉ ማለት ነው። መልካም ወጣት ወጣቶች የሚቅሙ የማይቅሙ፣ የሚጠጡ የማይጠጡ የማድረግ ዓላማ የያዘ ሳይሆን በክርስቶስ ኢየሱስ ያመኑ born again ያደረጉ ዳግመኛ የተወለዱ ወጣቶችን ማፍራት ነው የመልካም ወጣት ዋና ዓላማውና መነሻው ዳንኤል መጽሐፍ ምዕራፍ 6 ቁጥር 3 ነው። ከዛ ደግሞ በአጠቃላይ የመልካም ወጣት ዓላማ አሁን ያልኩት ነው። ወጣቶች እግዚአብሔርን ወደ ማወቅ፣ እግዚአብሔርን ወደ ማወቅ ሙላት እንዲመጡ፣ ክርስቶስን ወደ መምሰል ሕይወት እንዲያድጉ በተቻለ መጠን የእግዚአብሔር ጸጋ በረዳን መጠን የሚሰጥ አገልግሎት ነው።
መልካም እሺ ዮኒዬ፣ እንደምናውቀው የአዲስ ኪዳን ካህናት ቤተ ክርስቲያን አገልጋይና መጋቢ እንደሆንክ ይታወቃል። እንዲሁም ደግሞ የመልካም ወጣት ባለራዕይና የፕሮግራሙን የሚያስተዳድር የሚያዘጋጅ አካል እንደሆንክም ይታወቃል። እና መልካም ወጣት ብለን የአዲስ ኪዳን ካህናት ቤተ ክርስቲያንን ስናይ ሁለቱም አንድ ላይ አድርገን መያዝና ማየት እንችላለን ወይስ መልካም ወጣትና የአዲስ ኪዳን ካህናት ቤተ ክርስቲያን ለየብቻ ራሳቸውን የቻሉ ተቋሞች ናቸው ማለት እንችላለን?
መልካም ወጣት የአዲስ ኪዳን ካህናት ቤተክርስቲያን አንዱ የአገልግሎት ዘርፍ ነው። የመልካም ወጣት አገልግሎት በኢትዮጵያ አዲስ ኪዳን ካህናት ቤተክርስቲያን የመልካም ወጣት አገልግሎት ነው እና አገልግሎቱ የቤተክርስቲያኒቱ አንዱ የአገልግሎት section ነው ማለት ነው እንጂ የተለያዩ አይደለም። የአገልግሎቱ የመልካም ወጣት አገልግሎት ባለቤት የኢትዮጵያ አዲስ ኪዳን ካህናት ቤተክርስቲያን ናት። እንደዛ ነው።
እሺ፣ አሁን አሁን ላይ ካሳለፍናቸው የመልካም ወጣት ዓመታት ልምድም ይመስለኛል ብዙ ጊዜ መልካም ወጣት ሲባል ሱሰኛ የሚለው ሀሳብ ተያይዞ ይነሳል። ወይንም ሰዎችን መልካም ወጣት እንሂድ ተብሎ invite ሲደረጉ አይ እኔ ሱሰኛ አይደለሁም የሚሉ መልሶች እየተለመዱ የመጡ መልሶች ሆነዋል። እና መልካም ወጣት ስንል ሱሰኛ የሚለው ሀሳብ ይያያዛል እና ይሄንን ነገር clear out ብናደርገው መልካም ወጣት ለሱሰኛ ነው ወይስ ምንድን ነው?
በነገራችን ላይ የመልካም ወጣት ጅማሬ 2009 ዓ.ም. 2010 ጀመሩ። ጭራሽ ከዚህ ከሱስ ጋር በተገናኘ ምንም ተያያዥነት የላቸውም። ግን ያው መካከል ላይ እንደ ሀገራችንም አብዛኛው ወጣት ያለበት challenge የዚህ ከሱስ ጋር በተገናኘ ስለሆነ ወደዛ ጎልቶ ወጣ እንጂ የመልካም ወጣት ዋና ዓላማም የሚቅሙ ወጣቶችን የማይቅሙ፣ የሚያጨሱ የማያጨሱ ማድረግ አይደለም። ምክንያቱም ሰው በክርስቶስ ኢየሱስ ካላመነ የዘላለም ሕይወት አይኖረውም። ጨዋ ሰው መንግስተ ሰማያት ይገባል አይልም እና ማንም በክርስቶስ ቢሆን ነው አዲስ ፍጥረት የሚሆነው እና የዘላለም ሕይወት የሚያገኘው በክርስቶስ ኢየሱስ ቢያምን ነው። ስለዚህ የመልካም ወጣት አገልግሎት ከትምህርቶች ውስጥ፣ ከሚሰጡት ትምህርቶች ውስጥ ምናልባት ከወጣትነት ጋር በተገናኘ፣ ራስን ከመለወጥ ጋር በተገናኘ አንድ ትምህርት ከሳምንቱ ትምህርቶች ውስጥ የግማሽ ቀን ትምህርት ሊሆን ይችላል እንጂ ሌላው የተለያየ ርዕሰ ጉዳይ ላይ ነው የምንማረው፣ የምናሳልፈው። ለምሳሌ በዚህ ዓመት የምናነሳቸው 10 ትምህርቶች አሉ። የ2016 ዓ.ም. የመልካም ወጣት ፕሮግራም ላይ የምናነሳቸው ለምሳሌ ቅጥርን ማደስ፣ ዋጋን መረዳት፣ ምርጫ፣ ፍቅር፣ ለሌሎች መኖር፣ success ምንድን ነው፣ እግዚአብሔርን ማወቅ፣ እንደዚሁም ህይወት ለአንተ ምንድን ነች፣ እግዚአብሔር ትክክል ነው፣ እነዚህን የመሳሰሉ ሀሳቦች ነው ለምሳሌ በዚህ ዓመት የምናነሳው። ከዚህ ውስጥ የሚመካ በእግዚአብሔር ይመካ፣ እነዚህ የሚሉ 10 ወደ 10 ነጥቦችን በዚህ ዓመት እናነሳለን እና የመልካም ወጣት ዋናው ዓላማ ማንም ሰው ወደ መልካም ወጣት ቢመጣ የእግዚአብሔርን ቃል ይማራል፣ ይጸልያል፣ ያመልካል፣ ከጌታ ጋር ጊዜ ለመውሰድ ምቹ እድል ይፈጠርለታል እና የግድ ሱስ ውስጥ መሆን አይጠበቅበትም መልካም ወጣት ሰው ለመምጣት ማለት ነው። የእኔም ትልቁ የልቤም መሻት እግዚአብሔርም የሰጠኝ ሸክምና ሀሳብ ወጣቶች እግዚአብሔር ካየላቸው ነገር ጋር እንዲነካኩ፣ እግዚአብሔር ወዳየላቸው ነገር መድረስ እንዲችሉ የተወሰነ ጠጠር ማቀበል ነው እንጂ ከዚህ ከ addiction ጋር ብቻ የተገናኘ አይደለም። የጌታ ፍቃድ ሆኖ በእግዚአብሔር ጸጋና በእግዚአብሔር ቸርነት ሰዎች ከዳኑ፣ ሰዎች ከተለያየ ስርዓት ተጽዕኖ ወጡ አንጠላም። ግን በዚህ ዓመት ለምሳሌ ይህንን መልእክቴን እየተከታተሉ ያሉ ካሉ የምናነሳቸው ርዕሰ ጉዳዮች እንደዚህ ናቸው። እግዚአብሔርን ማወቅ፣ ህይወት ለአንተ ምንድነች፣ የሚመካ በእግዚአብሔር ይመካ፣ እግዚአብሔር ትክክል ነው፣ ስኬት፣ ለሌሎች መኖር፣ ፍቅር፣ እንደዚሁም ደግሞ እግዚአብሔር ፍቅር ነው የሚለው ሀሳብ ማለት ነው። ህይወት ምርጫን choice ን በተመለከተ ስለ ህይወታችን እንነጋገራለን። ዋጋን ስለመረዳት እንነጋገራለን። ቅጥርን ስለማደስ እንነጋገራለን። እነዚህ 10 ርዕሰ ጉዳዮች ላይ ነው በዚህ ዓመት በስፋት የምንወያየውና ለመጸለይ፣ ለማምለክ ደግሞ በመንፈስ ቅዱስ ኃይልና አሰራር ማንም ሰው ካለበት ተጽዕኖ ነፃ ይወጣል። ስለዚህ በቤተ ክርስቲያን ውስጥ ያሉ አገልጋዮች፣ በተለያየ ከተማ ያሉ ቅዱሳኖች ወደዚህ ፕሮግራም ቢመጡ ይጠቀማሉ። ሌላው ቢቀር ለምሳሌ ብዙ ወጣቶች አቅም እንዳላቸው፣ ጥሪ እንዳላቸው አምናለሁ። እዛ መጥተው ሲያዩ መልካም ወጣት ከውስጥና ከውጭ አንድ አይነት አይደለም። በአካል እዛ ስትገኝ ያን ሁሉ ሺህ ወጣት ምግብ አቅርበህ፣ መኝታ አቅርበህ፣ በተለያየ መልኩ ያንን ፕሮግራም facilitate አድርገህ ስታገለግለው በቤተ ክርስቲያን ውስጥ ያሉ ወጣቶች ቢመጡ ነገ ከነገ ወዲያ ከኔ የተሻለ አድርገው እንዲሰሩት ብዙ መነሻ ሀሳቦች ያገኛሉ። ዮናታን ይሄን ባያደርገው፣ ይሄን ቢያደርገው፣ ይሄን ቢቀንስ፣ ይሄን ቢጨምር የሚል ሀሳብ ለነሱ ይወስዳሉ። ከዛ ደግሞ እግዚአብሔር በሰጣቸው የአገልግሎት መንገድ ደግሞ ወስደው ያንን ሀሳብ implement ማድረግ ይችላሉ። ለብዙ ነገር ይጠቅማቸዋል እና ለሱስ ብቻ ተብሎ የተዘጋጀ ፕሮግራም አይደለም መልካም ወጣት። እንደዛ ነው።
ይህኛውን ጥያቄ ከማቅረቤ በፊት በጣም ብዙ የሚናፈሱ ነገሮች ስላሉ በጣም እግዚአብሔር አምላክ ይባርክህ። ለእኛ ለወጣቶች በረከት፣ ተስፋ መንገድን አሳይተህናል ለማለት እወዳለሁ። በጣም ብዙ ወጣቶች እንደሚወዱ፣ እንደሚሰሙ፣ እንደሚከተሉ በአንተ በኩል ደግሞ የክርስቶስን መልክና ፊት እንዳዩ አልጠራጠርም፣ እርግጠኛ ነኝ። እኔ ያንን ስላየው ማለት ነው።
ከዚሁ ባርኮት ጋር ግን አያይዤ አንድ ነገር ልጠይቅ እፈልጋለሁ። አንዳንድ መልካም ወጣት የሰለጠኑ ሰልጣኞች ሄደው በመልካም ወጣት ቆይታቸው ምንም እንዳልተጠቀሙ በተለያየ social media አሊያም ደግሞ በተለያየ platform ሲናገሩና መልካም ያልሆነ ዘርን ሲዘሩ ተመልክተናል። ባለፉት ጊዜያት ያስተዋልናቸው ጉዳዮች ናቸው። ላለመለወጥና ላለመቀየራቸው ከሚያቀርቧቸው ሀሳብ ዘለል ብለን መልካም ወጣት በዚህ ጉዳይ ላይ የሚሰጠው ምላሽ ካለ ልንጠይቅህ እንወዳለን።
ጥሩ ጥያቄ ነው ያነሳልኝ። ያው እንግዲህ ለዚህ ጉዳይ ምን ማለት ይቻላል? ጌታ 12 ደቀ መዛሙርት 3 ዓመት ተኩል አስተምሮ አንዱ ይሁዳ ከሆነ 180,000 ወጣት አስተምሬ criss cross አድርገህ ማውጣት ምንም የሚከብድ ሂሳብ አይደለም። እንግዲህ ጌታ ራሱ ትምህርት ነው። ጌታ ስለ ፍቅር አያስተምርህም፣ ራሱ ፍቅር ነው። ህይወት ነው ጌታ። የህይወት ሁሉ ራስ ከሆነው ከክርስቶስ የተማረ ሰውም እንኳን አልተለወጠም። በመሰረቱ ማንም ሰው ማንንም ሰው የመለወጥ አቅም የለውም። እኔ ሰዎችን የመለወጥ አቅም የለኝም። የመለወጥ አቅም ቢኖረኝ ኖሮ ዘመዶቼን በጣም ብዙ ላይ invest አደረግ ነበር። ምክንያቱም በእኛ የሚሰራው ጸጋ እንጂ ችሎታ አይደለም፣ የእኛ ችሎታ አይደለም፣ የተሰጠ ጸጋ ነው የሚሰራው። ሲቀጥል የሌላኛው ሰው ፈቃደኝነትና የልብ ዝግጅት ያስፈልጋል። በመልካም ወጣት አገልግሎት ወጣቶች የለውጥ ተነሳሽነት appetite ኣቸው እንዲከፈት፣ ለውጥ እንዲነሳሱ፣ ለውጥን እንዲጀምሩ፣ ለውጥ ቅጽበታዊም ነው ሂደታዊም ነው። ስለዚህ ለምሳሌ በመነካት፣ በመንፈስ ቅዱስ በሆነ መነካት ሰዎች ለውጥ ይጀምራሉ። ያንን ለውጥ ግን ይጨርሳሉ ማለት አይደለም። በቅጽበት የተጀመረው ለውጥ በሂደት መቀጠል አለበት፣ ሊሰራበት ይገባል። ከዚህ አንጻር እንግዲህ አንዳንድ ጊዜ ያጋጥማል። በጣም ብዙ ሺህ ወጣቶች ተምረው የተወሰኑ ወጣቶች በዚህ ጉዳይ የስንፍናን ሀሳብ ቢናገሩ አጠቃላይ ለምሳሌ አንድ ነገር ባነሳል፣ አንድ ሰው ሐዋሳ ዩኒቨርሲቲ ለመማር ቢገባና ባይመረቅ ኃላፊነቱን የሚወስደው የትምህርት ቤቱ የዩኒቨርሲቲው academic dean አይደለም። Academic dean አይደለም። ከአንተ የሚጠበቅ ነገር አለ። እኔ ላደርግ የምችለው ነገር በ6 ቀን ውስጥ ፍቅርን ማካፈል፣ hug ማድረግ አለ አይደል? የጌታን ርኅራኄ፣ የእግዚአብሔርን ምሕረት፣ እንደዚህ የንስሐ ጸሎት እና ሌሎች መጽሐፍ ቅዱሳዊ እውነቶችን መማር ነው። ከዛ በተረፈ ግን ለውጥ የሚባለው ጉዳይ በሚለወጠው ሰውና በመንፈስ ቅዱስ መካከል ባለው ግንኙነት፣ እንደዚሁም ደግሞ ማህበረሰቡ ለዛ ሰው በሚያዋጣው መዋጮ፣ ቤተሰብና ሀገር፣ በአጠቃላይ ለውጥ የብዙ ነገር ድምር ውጤት ነው እንጂ የአንድ ነገር ድምር ውጤት የአንድ ነገር ውጤት አይደለም። አንድ ወጣት ልጅ ሐዋሳ ስለመጣ ብቻ አይለወጥም። 7 ቀን መጥቶ መልካም ወጣት ስለተካፈለ ብቻ አይለወጥም። ቲሸርት ስለለበሰ አይለወጥም። ሁል ጊዜ እናገራለሁ። መልካም ወጣት ስለመጣ ብቻ አይለወጥም። ለውጥ ቅጽበታዊ ነው፣ ሂደታዊ ነው። ለዛ ለውጥ መስራት ለውጡ የሚያስከፍለውን ዋጋ ለመክፈል ፈቃደኛ መሆን ይጠይቃል። ደግሞ የምትለወጠው ለራስ እንጂ ለዮናታን አይደለም። የምትለወጠው ለቤተሰብ አይደለም። የምትለወጠው ለሀገር አይደለም፣ ለራስ ነው። ለውጡ የሚጠቅመው ራስህን ነው። አንዳንድ ጊዜ ወጣቶች የጀመሩት ለውጥ የማይቀጥለው ለምንድን ነው? ከለውጡ የሚፈልጉትን አያውቁም። ከለውጡ የሚፈልጉት ጥቅም ከሆነ ለውጥ ለጥቅም ብለህ የጀመርከው ለውጥ ጥቅሙ ሲቋረጥ ለውጡ ይቆማል። ለውጥ በዋነኛነት የሚሰጥህ ራስህን ነው፣ original ማንነት ነው እንጂ በለውጡ አማካኝነት ምን እጠቀማለሁ፣ ምን አገኛለሁ፣ ብር አገኛለሁ፣ ቤተሰብን እንደዚህ ሱቅ አስከፍታለሁ፣ ባጃጅ አስገዛለሁ ምናምን ብለህ ከሆነ ለመለወጥ የምታስበው አትለወጥም። ስለዚህ ወደ መልካም ወጣት በጣም የተለያየ ፍላጎት ያላቸው ሰዎች ይመጣሉ እና በእርግጠኝነት የምነግርህ ነገር ምንድነው፣ ዛሬ ለምሳሌ ቀኑን ሙሉ የኢትዮጵያ ኤርላይንስ በጣም ብዙ በረራዎችን አከናውኗል። ከነዚህ መካከል የተሳካ በረራ ዜና አይሆንም ሁልጊዜም። አንድ አይሮፕላን ግን ችግር ቢገጥመው ዜና ይሆናል። ስለዚህ በጣም ብዙ ሺህ ወጣቶች ተምረዋል፣ ተለውጠዋል። አሁንም ራሱ እየተማሩ ትዳር የመሰረቱ፣ ማስተርስ የያዙ፣ በውጭ ሀገር በተለያየ የስራ መስክ የሄዱ በጣም ብዙዎች አሉ። በየአብያተ ክርስቲያናቱ እያገለገሉ ያሉ በጣም ብዙ ወጣቶች አሉ። ከዚህ አንጻር ስንመለከት የተወሰነ ችግር ቢኖር የሚገርም ጉዳይ ነው ብዬ በበኩሌ አላምንም። እና ኢየሱስ 12 አስተምሮ አንዱ ይሁዳ ከሆነ 180,000 አስተምረህ በ6 ዓመት ውስጥ ብታባዛው የተወሰነ ባይለወጥ የሚገርም ጉዳይ አይደለም። ይሁዳ ለመበላሸቱ ኃላፊነቱን የሚወስደው ጌታ ነው። ያስተማረው ጌታ ነው አይደለ? የጠራው ጌታ ነው። እና ይሁዳ ላለመለወጡ ኃላፊነቱን የሚወስደው ጌታ ነው ማለት ነው። በእንደዚህ አይነት አንጻር ካየኸው ማለት ነው። ስለዚህ ዋናው ጉዳይ ምንድን ነው? አንተ ያለህን ትሰጣለህ፣ ያለህን ትሰጣለህ። ከዛ በተረፈ ያ ሰው በግል ህይወቱ ከጌታ ጋር ባለው ህብረት፣ በቤተሰብ፣ በሀገር፣ በተለያየ አቅጣጫ ለውጡን ለማስቀጠል ባለው ቁርጠኝነት ይሆናል የለውጡ ጉዳይ ማለት ነው። እንደዛ ነው።
እሺ ዮኒዬ፣ ከዚሁ ጋር ደግሞ አያይዘን ለተለወጡ ሰልጣኞች መልካም ወጣት የአዲስ ኪዳን ካህናት ቤተክርስቲያን አንድ አገልግሎት የመልካም አገልግሎት ወይም የመልካም ወጣት አገልግሎት ነው ስላልን ለተለወጡ ሰልጣኞች በለውጥ ሂደታቸው ውስጥ መልካም ወጣት ልጆቹን ቤተክርስቲያን በመውሰድ በማድረግ ምን አይነት ኃላፊነት አለው? ምን አይነት ድርሻ ይወጣል?
እንግዲህ አሁን ትልቁ ጥያቄ የሁሉ ሰው ጥያቄ እዚህ ጋር ነው የሚመጣው። ወጣቶች አንድ ሳምንት በመልካም ወጣት ውስጥ ከተሰለጠኑ ከተማሩ በኋላ ከዛ ሳምንት በኋላ ወዴት ነው የሚሄዱት? ወዴት ነው የሚመለሱት? የመልካም ወጣት አገልግሎት ለእነዚህ ወጣቶች ምንድን ነው የሚያበረክትላቸው የሚለው ነገር የሁሉም ሰው ጥያቄ ነው። ሀገር ውስጥም ውጭ ሀገርም ሲሄድ ብዙ ሰው የሚጠይቀኝ ጥያቄ ይሄንን ነው። ምንድን ነው የምታደርጓቸው ከአንድ ሳምንት በኋላ የሚል ሀሳብ ነው። እውነት ለመናገር እንግዲህ እኛ እንደሚታወቀው ነው አንድ ወጣት ለመለወጥ ቅድም እንዳልኩት በቅጽበታዊ የሆነ የለውጥ መነሳሳት ከዛ በትክክል ግቡን እንዲመታ ሂደት ያስፈልገዋል እና ወጣቶች ከተለያየ ተጽዕኖ ነፃ እንዲወጡ minimum 3 ወር maximum 9 ወር ቆይተው ክትትልና ድጋፍ ሊደረግላቸው እንደሚገባ አምናለሁ። ይሄን ለማድረግ ግን ምቹ የሆነ platform እንደ ቤተ ክርስቲያን የለንም። ምን ማለት ፈልጌ ነው? ለምሳሌ ወጣቶቹን እዛ እናቆያቸው ብለን ካልን መኝታ ያስፈልጋል፣ ካፍቴሪያ ያስፈልጋል፣ ብዙ ጉዳይ ያስፈልጋል፣ ሻወር ያስፈልጋል፣ መማሪያ ቦታ ያስፈልጋል። ለዚህም ነው የመልካም ወጣት ማዕከል ግንባታን ለማድረግ ከፍተኛ ጥረት ስናደርግ የነበረው ለመገንባት ካለን ፍላጎት የተነሳ ሳይሆን ወጣቶች ከተማሩ በኋላ ወዴት ይሂዱ፣ ቢያንስ እኛ ጋር ቆይተው 3 ወርና እስከ 9 ወር ድረስ እንደየኬዛቸው ከባድነት ማለት ነው መሰልጠን መማር አለባቸው የሚል ሀሳብ ስላለን ነው። እና እንግዲህ እስካሁን ድረስ ልንረዳ ልናግዝ የቻልነው በአዲስ አበባና በሐዋሳ የሚገኙ መልካም ወጣቶችን ብቻ ነው። ከዛ ውጭ ያሉትን ወደ የመጡበት ከተማ ሲመለሱ ወደ የአብያተ ክርስቲያናት እንዲሄዱ ነው ስናበረታታቸው የነበረው። ከዛ ውጭ ግን ያሉትን ለምሳሌ ከአዲስ አበባ ወደ መልካም ወጣት የመጡ ከሐዋሳ የመጡትን የእኛ ቤተክርስቲያን አጥቢያ ባለበት ቦታ ላይ መጥተው መጽሐፍ ቅዱስ እንዲማሩ ክትትል ይደረጋል፣ ይደወልላቸዋል እና እንደዚህ። ግን ወደ አዲስ አበባ ስትመጣ ለምሳሌ አንድ ልጅ አየር ጤና ያለ ልጅ ወይም ኮልፌ ያለ ልጅ ወይም ደግሞ አንድ ሌላ ጥግ ላይ ያለ ልጅ ያን ሁሉ ሰፈር አቋርጦ ገርጂ መጥቶ ክትትል እንድናደርግለት መጠበቅ በጣም ከባድ ነው የሚሆነው። እንግዲህ ወደፊት ጌታ ቢፈቅድ የዛሬ ዓመት በትልቅ ድልና ምስጋና የመልካም ወጣት grand opening የፕሮጀክቱ ማለት ነው almost ጥሩ ደረጃ ላይ እየደረሰ ነው አሁን ይኖረናል። ከዚህኛው ዓመት መልካም ወጣት በኋላ 2017 እና 18 ላይ ግን የሰለጠኑ ወጣቶች እስከ 3500 የሚሆኑት እዛ ቀርተው በቀጣይነት ቆይታ አድርገው እንዲማሩ ጥረት እናደርጋለን እና እኛም የተቸገርንበት ነው ይሄ። በነገራችን ላይ የመልካም ወጣት አገልግሎት የዮናታን ወይም የአዲስ ኪዳን ካህናት ቤተክርስቲያን ኃላፊነት ብቻ መስሎ የሚሰማቸው ሰዎች ካሉ ተሳስተዋል። የወጣት ጉዳይ የሀገር ጉዳይ ነው። የወጣት ጉዳይ የእግዚአብሔር መንግስት ጉዳይ ነው። የወጣት ጉዳይ የአብያተ ክርስቲያናት ጉዳይ ነው እና ሌላው ካላገዘኝ፣ ሌላው ካልረዳን፣ ሌላው አብሮን ካልቆመ ተምሮ ወደ ቢሾፍቱ የሚመለስ፣ ወደ አዳማ፣ ወደ ድሬዳዋ የሚመለስ እዛ ያሉ አብያተ ክርስቲያናት ሊቀበሏቸው ሊያስተባብሯቸው ፍላጎቱ ከሌላቸው እኛ በሁሉም የኢትዮጵያ ከተማዎች ላይ ደርሰን ይህን ማድረግ እድሜያችንም አቅማችንም አይፈቅድም። ማለት የቤተ ክርስቲያናችን እድሜም አቅማችንም። ነገር ግን ይሄ ሆኗል ብለን ደግሞ እጃችን አጣምረን እንቀመጥ ወይ? ካልሰራን ይሄን አቅም መፍጠር እንችላለን ወይ?
እንዲህ አይነት platform ስለሌለን በቃ እጃችን አጣምረን እንቀመጥ ብሎ ማለት በጣም አስቸጋሪ ነው የሚሆነው። ለዚህ ነው እየታገልን ፕሮጀክቱን እየሰራን ከዛ እንግዲህ ጌታ ባለቀን ደግሞ ስንደርስ ወጣቶችን እኛ ጋር አቆይተን ይዘን ማሰልጠን የምንችልበት፣ even እናቆያቸው እንኳን ብለን ብንል ወጣቶችን እኛ ጋር ያለ ምግብ ልታቆያቸው አትችልም። ያለ መጠጥ፣ ያለ ሻወር ልታቆያቸው አትችልም። Psychiatrist ያስፈልጋቸዋል፣ ነርስ ያስፈልጋቸዋል፣ በጸሎት የሚያገለግል፣ በመጽሐፍ ቅዱስ በማስተማር የሚያገለግል፣ በ counseling የሚያገለግል፣ በብዙ አገልግሎት የሚያገለግል ያስፈልጋል። ይህን ሁሉ ደግሞ ለማንቀሳቀስ ፋይናንስ ያስፈልገዋል። አብሮ ጎን ለጎን መልካም ወጣት ይህንንም የፋይናንስ ጉዳይ ሊያስብበት የሚገባ ነገር ነው እና እንደዛ ነው ሰዎች መረዳት ያለባቸው ብዬ ማምነው።
የሚገርምና ግልጽ የሆነ ማብራሪያ ነው የተደረገልን ይሁንዬ። አሁን ላይ
ቆይ ግን አንድ
እሺ፣ ጥሩ ጥያቄ ነው። በእነዚህ እንግዲህ በባለፉት መልካም ወጣቶች የነበረው challenge ቀላል የሚባል በስልጠናውም በሰልጣኙም ማለት ነው። ለምሳሌ የመጀመሪያው የመልካም ወጣት challenge ምንድን ነው? ወደ መልካም ወጣት የሚመጣው ማን ነው? ወጣት ነው። ይሄ ወጣት ምን አይነት background አለው ቢባል አንዳንዱ ከኦርቶዶክስ ነው፣ አንዳንዱ ከፕሮቴስታንት ነው፣ ከካቶሊክ፣ ከአድቬንቲስት፣ ከሙስሊም፣ ከተለያየ background ይመጣል። አንድ ከፕሮቴስታንት የሚመጣው በራሱ ደግሞ አንዳንዱ back ያደረገ ነው፣ ወይም ደግሞ በጌታ ቤት ሆኖ ያልበረታ ነው፣ አንዳንዱ የበረታ ነው። እዛው በፕሮቴስታንት ወይ በ evangelical community ውስጥ ስናነሳ አንዳንዱ፣ ለምን ሁሉም ማለት ይቻላል፣ የተለያየ የ doctrinal background ያለው ይመጣል እና የተለያየ background ያላቸውን ሰዎች፣ የተለያየ የኑሮ ደረጃ ያላቸውን ሰዎች፣ የተለያየ ጸባይ ያላቸውን ሰዎች፣ የተለያየ doctrine ያላቸውን ሰዎች በአንድ ገጽ ላይ በአንድ በሚያግባባ ርዕሰ ጉዳይ ላይ አስቀምጦ ለመነጋገር በጣም በጣም አንዱ challenge የሚሆነው በየዓመቱ እሱ ነው። በምን ርዕሰ ጉዳይ ላይ ነው ልናነሳ የምንችለው? ለምሳሌ መልካም ወጣት ጠርተህ doctrinal issue ዎችን ማንሳት በጣም አሳሳቢ ነው። ምክንያቱም አንዳንዱ ከሙሉ ወንጌል ይመጣል፣ ሌላው ከቃለ ሕይወት፣ ሌላው ከመካነ ኢየሱስ፣ ሌላው ከሉተራን እንደዚህ ይመጣል። ስለዚህ ይሄን doctrinal የሆነ ጉዳይ አግባብቶ እሱ ብቻ አይደለም፣ አንዳንዱ መጽሐፍ ቅዱስ ገልጦ የማያውቅም ይመጣል። መጽሐፍ ቅዱስ የሚባል ገልጦ በሕይወቱ አንብቦ የማያውቅ ይመጣል። መጽሐፍ ቅዱስ በደንብ ከተማረው ካጠናው ጋር መጽሐፍ ቅዱስ ገልጦ የማያውቀውን እኩል ሰዓት ላይ አግባብተህ ለማስቀመጥ በደንብ ማሰብ የሚጠይቅ አይነት ጉዳይ ነው። እንግዲህ የመልካም ወጣት challenge የሚጀምረው ከዚህ ነው። ከዛ ሲቀጥል ሎጂስቲኩ ነው። የሎጂስቲኩ ጉዳይ እንደሚታሰበው ብቻ አይደለም። ለሚመጣው ወጣት በቀን እንጀራ ማስጋገር፣ ወጥ መስራት፣ የጽዳት ጉዳዩን፣ ሽንት ቤቱን፣ የሻወሩን ጉዳይ፣ የውሃ አቅርቦቱን፣ እነዚህን ጉዳዮች ማቅረብ ይጠበቃል እና እኛ እንኳን ከቤተሰባችን ስንለይ ወይም በቤተሰብ ሆነን ከከተማ ወጣ ብለን ስንል አምስት ስድስት ሆነን ያንን ለማስተባበር ብዙ አድካሚ የሆነ ጉዳዮች እንዳሉት ማሰብ የሚከብድ ጉዳይ አይመስለኝም ለብዙ ሰዎች ማለት ነው። የገጠመን ተግዳሮት ምንድን ነው እስካሁን ድረስ ቢባል በጣም ብዙ አይነት ተግዳሮቶች አሉ። እኔ ግን ዋና ዋና የምላቸውን ተግዳሮቶች ላነሳላችሁ እችላለሁ። የመጀመሪያው የ evangelical community ው ለመልካም ወጣት ያለው አረዳድ
ተቋርጧል አይደል?
አዎ፣ ኔትወርኩ ይመስለኛል። እሺ ወዳጆች፣ በደንብ copy link አድርጉ ባካችሁ። Still now 33 ሺህ ላይ ነው ያለው። ሪፖርት የሚያደርጉ ሰዎች እንዳሉ እያየሁኝ ነው። እባካችሁ እባካችሁ በደንብ አድርጋችሁ copy link አድርጉልን። Pause ሆኖ ነበረ።
ሊዱ ኤርሚን አጣሽው እንዲህ top ላይ ያለልሽ እኮ።
ዮኒ የተቋርጠህ ነበረ። አሁን መተሃል። አሁን ራስህን አተልቅና
እና የመልካም ወጣት አንዱ ተግዳሮት ሰዎች ስለ መልካም ወጣት ያላቸው ግንዛቤ፣ ስለ መልካም ወጣት ያላቸው ግንዛቤ ነው። እና የመልካም ወጣት አንዱ ተግዳሮት መልካም ወጣትን የአዲስ ኪዳን ካህናት ቤተክርስቲያንን የዮናታን አክሊሉ ጉዳይ ብቻ አድርጎ ማየት። ምክንያቱም ከድሬዳዋ መጥቶ የሚለወጥ ወጣት ልጅ በቀጣይነት የአዲስ ኪዳን ካህናት ቤተክርስቲያን አባል ወይም አገልጋይ ሆኖ ሳይሆን የሚቀጥለው ድሬዳዋ አብያተ ክርስቲያናት አባልና አገልጋይ ሆኖ ነው የሚቀጥለው። እዛ ላለው ማህበረሰብ ነው የሚጠቅመው። ከጅማ የሚመጣው እንደዛ ነው። ከተለያየ ቦታ የሚመጣውም እንደዛ ነው። የመልካም ወጣት ትልቁና ዋናው ተግዳሮት ሆኗል ብዬ የማስበው አንዱ ጉዳይ ይህን ፕሮጀክት ይህን አገልግሎት የእኛ ብቻ አድርጎ መቁጠር ነው የመጀመሪያው ነገር። ሁለተኛው የመልካም ወጣት ተግዳሮት በባለፉት ዓመታቶች ከሰልጣኞች አንጻር ቤተሰብ ስለፈለገ ብቻ የሚመጣ ወጣት አንዱ የመልካም ወጣት ተግዳሮት ነበረ። ቤተሰብ ስለፈለገ ብቻ ወጣት አይለወጥም። ሂድ ስለተባለ ብቻ አይደለም መምጣት ያለበት። በዚህ አጋጣሚ ቤተሰብ የሆናችሁ ወጣቶች በራሳቸው ፍላጎት ካልመጡ በስተቀር እዛ ስለመጡ ብቻ ሳምንቱን አቃጥለው ይመለሳሉ እንጂ የሚፈልጉትን ለውጥ አያመጡም። ለውጥ ለመለወጥ ከመፈለግ ነው የሚጀምረው። ስለዚህ ከዚህ አንጻር ወጣቶች ስለፈለጉ ማን ነው ቤተሰብ ስለፈለገ ካልሄድክ ተብሎ በግድ ተገፍቶ የሚመጣ ወጣት አንዱ ተግዳሮት ነው የነበረው። ከዛ ሲቀጥል ደግሞ ለምሳሌ የመልካም ወጣት አንድ ሌላኛው ተግዳሮት የሆነው ነገር ምን ነበር? ባለፉት ዓመታቶች ወጣቶች ይመጣሉ። ከመጡ በኋላ ይሰለጥናሉ። ሲሰለጥኑ ብዙዎቹ ለምስክርነት ወደ መድረክ ይመጣሉ። ወደ መድረክ ሲመጡ እንደውም በዚህ ውስጥ ናቲም እንዳለ ይታየኛል። ከመመስከራቸው በፊት እኔ ጋር አይደለም የሚመጡት፣ እኔ በማስተማር ነው ቀኑን የማሳልፈው እና አብዛኞቹ እዛ አስተባባሪዎች ጋር፣ ጋዜጠኞች ጋር interview ተደርገው ተጠይቀው ስለምን ጉዳይ ማውራት እንደሚፈልጉ ምናምን ነው እኔ ጋር የሚመጡት። ከመጡና ከተናገሩ በኋላ እንደውም አንድ ወጣት ልጅ አስታውሳለሁ፣ እንድትናገር አልፈልግም አልኩት። አይ መናገር አለብኝ፣ የእኔ መዳን ብቻውን ውጤት አይደለም። ምክንያቱም እኔ ወደ ሱስ ያስገባኋቸው ከ800 በላይ ወጣቶች አሉ። ስለዚህ ይሄ ነገር እንደ ትክክል እንዳልነበረ ከኔ አንደበት ሊሰሙ ይገባል። መመስከር ፈልጋለሁ፣ confess ማድረግ ፈልጋለሁ አለ። ልክ እንደዚህ በዚህ መንፈስና ሀሳብ ነው እና ታውቃላችሁ፣ አንድ ጥልቅ ሌላን ጥልቅ ይጠራል እና አንዱ ምስክርነት ሌላ ምስክርነት ይጠራል። ብዙ ወጣቶች ወደ መልካም ወጣት ሳይመጡ ቤታቸው ቁጭ ብለው ማርሲል ቴሌቪዥንና ምስክርነቱን አይተው የተለወጡ በጣም ብዙ ወጣቶች አሉ። በዚህ አጋጣሚ ግን ያንን የምስክርነት እድል የተጠቀሙ በሚዲያ ላይ የወጡ ወንድሞችና እህቶች እንዳሉ ሁሉ የምስክርነት እድሉን ያልተጠቀሙ በሚዲያ ላይ ያልወጡ የምር የተለወጡ የተቀየሩ እስካሁንም ድረስ ተለውጠውና ተቀይረው ያሉ ትዳር የመሰረቱ ስራ እየሰሩ ያሉ እየተማሩ ያሉ በየአብያተ ክርስቲያናቱ እያገለገሉ ያሉ ብዙ ወጣቶች አሉ። የምስክርነት እድሉን በሚዲያ የመታየት እድሉን ያገኙ ጥቂት ወጣቶች ግን ብዙ ሁሉ ማለት አይደለም፣ በጣም በጣት የሚቆጠሩ ወጣቶች ያንን የምስክርነት እድል በራሳቸው ፍላጎት ተነሳሽነት የሰጡትን እድል መልሰው ለመጠቀሚያነት ለማዋል የሞከሩበት አንዱ ተግዳሮት ነበረ። ለመጠቀሚያነት ለማዋል ማለት ነው። ምን ማለት ነው? ለመጠቀሚያነት ለማዋል ማለት ለምሳሌ አንዳንዶቹ ካልተለወጥኩኝ የዋልህ የኔ መለወጥ ጉዳይ ያንተ የመልካም ወጣት የህይወት ዘመን የቤት ስራ መሆን የፈለጉ ወጣቶች አንዳንዱ ችግር ነበር። አንዱ የመልካም ወጣት ተግዳሮት ነበር። ማለት አንድ ወጣት መለወጡም አለመለወጡም በዋነኛነት ጥቅሙም ጉዳቱም ለዛ ለሚለወጠው ለጉዳዩ ነው እንጂ ለመልካም ወጣት አይደለም። እና አንዱ ተግዳሮት ከሰልጣኞች አንጻር የነበረው እሱ ነው። ሌሎችንም ሀሳቦች ማንሳት ይቻላል። በተለይም ደግሞ የመልካም ወጣት አገልግሎት እንደምታስታውሱት ከ evangelical community ውጪ ያሉት ሌሎች circle ላይ ያሉት ይህን ፕሮጀክት በዋነኛነት ልክ እንደ አንድ እንደ threat፣ እንደ opportunity ለሀገር ጥቅም እንዳለው እንደሚጠቅም ሳይሆን እንደ ትልቅ ተግዳሮት አድርገው የፈሩበትና በፍራቻ ነገርን ያስቀመጡበት መንገድ ሌላኛው ተግዳሮት ነው። ከዚህ ከሰልጣኞቹ ውጪ ከውጭ ያለው community ማለት ነው። አንዱ በ evangelical circle ውስጥ ያሉ ፕሮጀክቱን የዮናታን አክሊሉና የአዲስ ኪዳን ካህናት ብቻ አድርገው ማሰባቸው። ምክንያቱም ተለውጠው ሲመለሱ ወደየአከራቸው፣ ወደየሀገራቸው፣ ወደየአካባቢያቸው ሲመለሱ ጥቅማቸው ወይም መለወጣቸው ረፍቱ የማህበረሰብን ያገል እንደሆነ እየታወቀ ማለት ነው።
የእኛ ብቻ አድርጎ ባይተዋር ሆኖ ራስን አግልሎ የማየት። ከዛ ሲቀጥል አሁን እንዳልኩ የሰልጣኞቹን ተግዳሮት ነው ደግሞ ያነሳሁት። ያለ ፍላጎታቸው መምጣት፣ ከመጡ በኋላ እንግዲህ በመልካም ወጣት ላይ የተሳተፉ ሁሉ ምስካሪ መሆን ይችላሉ። ያለማንም ቀስቃሽ፣ ያለማንም ጠያቂነት ራሳቸው ናቸው ገፍተው መጥተው ምስክርነት የሚሰጡት። እንደውም ያሳየናቸው ምስክርነቶች በጣም ጥቂት ናቸው ከመጡት ምስክርነቶች አንጻር። ብዙዎቹን interview እየተደረገ screen out እየተደረገ ለማስቀረት እየተሞከረ ማለት ነው። ከዛ ደግሞ ሲቀጥል እነዚህ ምስክርነት የሰጡ ደግሞ ምስክርነቱን ምክንያት በማድረግ የህይወት ዘመን የመልካም ወጣት የቤት ስራ ለመሆን ማሰብ፣ የለውጣቸውን ጉዳይ መክሸፉ ወይም ደግሞ አለመሳካቱ ተጠያቂነቱን የመልካም ወጣት አገልግሎትና የዮናታን አክሊሉ ማድረግ። እውነት ለመናገር ትምህርት ቤት የላክናቸው፣ ገንዘብ የሰጠናቸው፣ በብዙ መልኩ invest ያደረግንባቸው በጣም ብዙ ወጣቶች አሉ። እንደውም invest ያላደረግንባቸው ደግሞ በሚገርም ለውጥ ላይ ሆነው አይተናቸዋል። ሌላኛው ተግዳሮት ደግሞ ከመልካም ወጣት ከ evangelical ም ከሰልጣኙም ውጪ የሆነው community መልካም ወጣትን የሚያይበት አተያይ ነው። ቅድም እንዳልኩት ማለት ነው። መልክ ለማስያዝ ብዬ ነው የደገምኩት። ይሄ ደግሞ ምን ማለት ነው? ፕሮግራሙን ሲመለከቱት ልክ እንደ ተግዳሮት አድርጎ መቁጠር፣ ለፕሮግራሙ የተለያየ ስያሜ መስጠት ማለት ነው። እና ይሄ እንግዲህ ከተለያየ ምክንያት አንጻር ሊመጣ ይችላል። የእኛም ግልጽና ግልጹ ዓላማችን ወጣቶች በክርስቶስ ኢየሱስ ያመኑ ብቁ ክርስቲያናዊ ዜጋ እንዲሆኑ ማስቻል ነው ዋናው ተልዕኳችንና ዓላማችን እንጂ ጫት ማስጣል አይደለም። ጫት ማስጣል አይደለም ዓላማችን። ባትቅም ለዛሬ ይጠቅምሃል። በክርስቶስ ኢየሱስ ብታምን ግን ለዘላለም ይጠቅምሃል። ለህይወት ዘመን ሁሉ ይጠቅምሃል። ከዛ በተረፈ ለምሳሌ በተለይም ደግሞ ከመልካም ወጣት አንጻር ተግዳሮት የነበረው ነገር ምንድን ነው? በተለያየ ቦታም ተናግሬዋለሁኝ። በመልካም ወጣት ሚሊኒየም አዳራሽ ላይ በተደረገው ፕሮግራም በመክፈቻና በመዝጊያ ፕሮግራሙ ላይ ጠቅላይ ሚኒስተሩ ተገኝተው ነበረ። በተለይም በመዝጊያው ፕሮግራም ላይ የጠቅላይ ሚኒስተሩ መምጣት እንደምታስታውሱት ሁሉም ሰው የሚያውቀው ጉዳይ ነው። ጠቅላይ ሚኒስተሩ ከወጣቶች አንጻር የተደረገውን የተሰራውን ስራ appreciate ለማድረግ መጥተዋል። እኔ ጋብዣቸው አይደለም የመጡት፣ ለእኔም እንግዳና surprise ነው። ፕሮግራሙ እስከሚሆን እስከተወሰነ ደቂቃ ድረስ እንደሚመጡ አላውቅም። እኔ የመጨረሻዎቹ ደቂቃ ላይ የ security ጉዳይ እየተጠናከረ ሲመጣ ምናምን ነው ጠቅላይ ሚኒስተሩ እንደሚመጡ ያወቅኩት። ጠቅላይ ሚኒስተሩ መጥተው ፕሮግራሙን recognize ማድረጋቸው፣ ሽልማት መስጠታቸው የመልካም ወጣት አገልግሎትን የመንግስት ፕሮጀክት አድርጎ ወደ ማሰብ ሄደዋል። መልካም ወጣት የተጀመረው ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው በፊት አቶ ኃይለማርያም ደሳለኝ ስልጣን ላይ በነበሩበት ጊዜ በ2009 ዓመተ ምህረት ነው። ግን ላለማመን ምክንያት የሚፈልግ በጣም ብዙ ማህበረሰብ ስላለ ልክ ዶክተር አብይ ወደ ሚሊኒየም አዳራሽ መጥተው ሲጀመር እኛ ፕሮግራሙን ያዘጋጀ ነው እስከ መጨረሻው ደቂቃ ድረስ አላቅም ብያለሁ። ለእኔ surprise ነው፣ እንግዳ ጉዳይ ነው። ከዛ ጊዜ በኋላ ፕሮግራሙን የመንግስት ፕሮግራም ማድረግ፣ የጠቅላይ ሚኒስትሩ ፕሮግራም ማድረግ ምናምን ምናምን ማለት ነው። እንደውም እውነት ለመናገር በመድረክ ላይም ተናግሬያለሁ። ጠቅላይ ሚኒስትሩ appreciate ለማድረግ ከመምጣት ባለፈ በሌሎችም ለምሳሌ ሙስሊሞች እዛው ሚሊኒየም አዳራሽ ውስጥ ጠቅላይ ሚኒስትሩ ተገኝተው ፕሮግራም ንግግር አድርገዋል። ከዛም በፊት ባሉት ቀናቶች ላይ ኦርቶዶክስ ማህበረሰብ መካከል ተገኝተው ንግግር አድርገዋል። እኛ ጋር ሲመጡ ግን እሳቸው በከፍተኛ ሁኔታ ይሄን ፕሮግራም፣ ይሄን የመልካም ወጣት አገልግሎት በልዩ እይታ በልዩ ገጽታ በመቁጠር የተለያየ ስያሜ መለጠፍ፣ የተለያየ campaign መክፈት፣ መልካም ወጣት በመጣ ቁጥር ከመንግስት ጋር ማገናኘት፣ ብቻ እንደዚህ ይገባችኋል ነው የማወራው ጉዳይ ማለት ነው። ማንም ኢትዮጵያዊ ግን እንዲያውቅ የምፈልገው ነገር ምንድን ነው? መልካም ወጣት የተጀመረው 2009 ዓመተ ምህረት ነው። ያኔ ከለውጡ በፊት ስልጣን ላይ የነበሩት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ናቸው። ኃይለማርያም ደሳለኝ ናቸው። ፕሮግራሙን ስንጀምር የጀመርነው በሰማይ ምሪት ነው እና ይሄ ሌላኛው የፕሮጀክቱ ተግዳሮት፣ ውጫዊ ተግዳሮት ብለን መውሰድ የምንችለው ጉዳይ ነው እና በዚህ ሚና ውስጥ ያው ብዙ መምህራኖች፣ ብዙ የሚዲያ ሰዎች ብዙ role ተጫውተዋል፣ ብዙ ሚና ተጫውተዋል። ያም ሆኖ ግን የመልካም ወጣት አገልግሎት እያሸነፈ ነው የቀጠለው። ይሄ ሁሉ ከሆነ በኋላ ራሱ የሚገርመው በባለፈው ዓመት የመጣው የወጣት ቁጥር ከሌሎቹ ዓመት ጋር ሲነጻጸር በፍጹም የማይገናኝ ነው። በጣም ብዙ ወጣት ነው የሚመጣው። ምክንያቱም አንድ ወጣት ተለወጠ ብንል አንድ ወጣት እኮ አራት ጓደኛ ይኖረዋል። Impact ኡ ቀላል አይደለም። Impact ኡ ቀላል አይደለም። ሰው በአንደበቱ ሌላ ነገር ቢናገርም በልቡና በውስጡ ግን በእርግጠኝነት እየተሰራ ያለው ስራ ለሀገርና ለትውልድ የሚጠቅም እንደሆነ ሊክድ የሚችለው ጉዳይ አይደለም። ሊክድ የሚችለው ጉዳይ አይደለም። በድፍረት መናገር የምችለው ነገር ምንድን ነው? በኢትዮጵያ evangelical ታሪክ ውስጥ በዚህን ያህል ቁጥር ጌታን የተቀበለ ሰው ያለ ይሄ በዚህን ያህል ቁጥር ሰዎች ጌታን የተቀበሉበት ፕሮግራም ላለፈው 70 ዓመት ተደርጎ አያውቅም። 80 ዓመት ተደርጎ አያውቅም። 5,000 እና 6,000 ሰው every year ጌታን የሚቀበልበት፣ እስካሁን ከ37,200 በላይ ሰዎች ጌታን የተቀበሉበት ፕሮግራም በ6 ዓመት ውስጥ እንደዚህ በሰባት፣ አሁን ሰባተኛ ዓመት ነው፣ በ6 ዓመት ውስጥ ተደርጎ አያውቅም። ይሄ በኢትዮጵያ ክርስትና ታሪክ ውስጥ ራሱ ሊፋቅ የማይችል ታሪክ ሆኖ ነው የሚያልፈው። እኛ ብናልፍም ሌላ generation ይመጣል እና ተግዳሮቶቹ እንግዲህ በጣም ብዙ ናቸው። ወደፊት በመጽሐፍ፣ በሚዲያ፣ በ documentary እየሰራ እንሄዳለን። ሌላው የመልካም ወጣት ተግዳሮት እንደነገርኳችሁ ነው። በአንድ በኩል ሌላኛው ተግዳሮት ምንድን ነው? ወጣቶች ወደዛ ሲመጡ አልጋ ላይ አይደለም የሚተኙት፣ መሬት ላይ ነው የሚተኙት። ወንበር ላይ ቁጭ ብለው አይደለም፣ ካፌ አይደለም የሚመገቡት፣ ድንጋይ ላይና ፀሐይ ላይ ዝናብ ላይ ቁጭ ብለው ነው የሚመገቡት። መልካም ወጣት መጥተው የተማሩ ያውቃሉ። ያውቃሉ። ሰውነት ለመታጠብ ሰልፍ ነው። ምግብ ለመብላት ሰልፍ ነው። ሽንት ቤት ለመግባት ሰልፍ ነው። በዚህ ሁሉ ተግዳሮቶች ውስጥ ግን ሌሊት ተነስተው አዳራሽ ገብተው፣ ከዛም ሲቀጥል ደግሞ ለምሳሌ ጠዋት ያለውን ክፍለ ጊዜ ተምረን ስንጨርስ ወደ ምሳ ሂዱ ብዬ ስል እዛው ጋር ወደ አዳራሽ ለመግባት እየተሰለፉ ከኔ ጋር ብዙ ጊዜ ይቆጣሉ። ይሄ ሁሉ ሆኖ ነው አንዱ የመልካም ወጣት ሲደረግ የነበረው። እና infrastructure አለመኖሩ ማለት ይሄ አልጋ፣ ካፍቴሪያ፣ በተገቢ ሁኔታ አንድ ሰው በደንብ ጥሩ የሆነ ቆይታ እንዲኖረው ለማድረግ ማለት ነው። ስለዚህ በዚህ በኩል እየገነባን፣ ግንባታውን construction ኑን እየሰራ፣ በዚህ በኩል ደግሞ ትምህርቱን እያስኬድን ለመምጣት ነው የሞከርነው። ይሄ በራሱ ራሱን የቻለ ትልቅ ዋጋ የሚያስከፍል ጉዳይ ይመስለኛል። እና እንደው አበዛሁት መሰለኝ፣ ላሳጥረው፣ እዚህ ጋር ልቁረጠው።
እሺ፣ በእርግጠኝነት 7 ዓመት አንጋፋ ሆኖ በቤተ ክርስቲያን ታሪክ ውስጥ ባልተሰራ ሁኔታ የቀጠለ ይህን የሚያክል መልካም ወጣት በእርግጠኝነት እነኚህ challenge ኦች ናቸው ተብለው በዛ ሊባል እንደማይችል እርግጠኛ ነኝ። ከዚህ በላይ በጣም ብዙ challenge ኦች እንደሚኖሩት ተስፋ አደርጋለሁ። ከዚሁ ጋር አያይዘን ቅድም እንዳነሳነው ከሰልጣኞች ብዙ challenge እንደነበረ እናውቃለን እና አሁን በተዘጋጀው መልካም ወጣት 2016 ወደ ብርታት ላይ ከሰልጣኞች ምን ትፈልጋለህ? ወይንም ደግሞ መልካም ወጣት ከሰልጣኞች ምን ይፈልጋል? ከባህሪ አንጻር ሊሆን ይችላል፣ ከልምድ፣ ከእነኛ አይነት ነገሮች።
ከሰልጣኞች ምን እንፈልጋለን? የመጀመሪያው ነገር ቢመጡ ይጠቀማሉ። 100% ይሄን መናገር ይችላሉ። ቢመጡ በደንብ አድርገው ይጠቀማሉ ቢመጡ። ሲመጡ ግን በፍላጎት ቢመጡ ጥሩ ነው። ቤተሰብ ስለፈለገ ባይመጡ፣ ለመለወጥ፣ ለመቀየር፣ የእግዚአብሔር መንፈስ እንዲነካቸው፣ የእግዚአብሔር ቃል እንዲያገኛቸው፣ ህይወታቸው፣ ታሪካቸው እንዲቀየር፣ ከጌታ ጋር ጥሩ የሆነ encounter እንዲኖራቸው በልብ መዘጋጀት ቢመጡ ጥሩ ነው። ሲቀጥል ሲመጡ ደግሞ ከዚህ ፕሮግራም ጋር አብረው የማይሄዱ ነገሮችን ይዘው ባይመጡ ማለት እፈልጋለሁ። ማስታወሻ ደብተር ይቻላል፣ ግን ሐሺሽ ይዞ መምጣት፣ መድኃኒት ይዞ መምጣት፣ ሲጃራ ይዞ መምጣት፣ እንደዚህ አረቄ ይዞ መምጣት ምናምን እነዚህን ነገሮች ባያደርጉ ጥሩ ነው። ለመፈተሽ የምንገደድባቸው ሁኔታዎች የተፈጠሩት ከዛ አንጻር ነው እና በደንብ ዲሲፕሊን ሆነው ቁጭ ብለው አንዳንድ ጊዜ እንደውም በእርግጥ እረዳለሁ። ለምን እንደምረዳው ለምሳሌ አንድ ልጅ አስታውሳለሁ። Already እኔ ጎዳና የወጣሁት በ12 ዓመቴ ነው። ወደ አስራ ምናምን ዓመት ጎዳና ላይ ኖሬያለሁ አለኝ። Already እስክሪብቶና ደብተር ከያዝኩኝ ራሱ እኔ አስራ ምናምን ዓመት አልፎኛል። Almost 20 ዓመት አልፎኛል እስክሪብቶና ደብተር ከያዝኩኝ እና 40 ደቂቃ ባዮሎጂ የማይማር ልጅ ነው እንግዲህ መልካም ወጣት ላይ መጥቶ ከጠዋቱ 12 ሰዓት ጀምሮ እስከ ቀኑ 12 ሰዓት ድረስ ቁጭ ብሎ የሚማረው። በእርግጥ እግዚአብሔር ካላስቀመጠ ማንም ሰው ሊያስቀምጠ አይችልም። ይሄ የእግዚአብሔር ድንቅ ስራ ነው ለእኔ እንደሚገባኝ ማለት ነው። እና ለመማር ልባቸውን ከፍተው በልብ መዘጋጀት ቢመጡ መልካም ነው ብዬ አስባለሁ።
እሺ፣ በጣም ይሁን እያመሰግናለሁ። እኔ ጋ የያዝኳቸውን የሰበሰብኳቸውን ጥያቄዎች ጨርሻለሁ። ከዚህ በኋላ ቀጥታ ወደ ሊንዶ አልፋለሁ። ቀጣይ ፕሮግራምን እሷ ትመራናለች። እንግዲህ በ2016 ወደ ብርታት መልካም ወጣት ሁላችን እንገናኛለን። ወይ እንቀጥላለን ወይ ደግሞ እንቀጥላለን።
አመሰግናለሁ በጣም ጌቴ፣ እግዚአብሔር ይባርክ። በጣም በአማረ ሁኔታ ነው host ያደረክልን። ጌታ እግዚአብሔር ይባርክ። ዮኒም በጣም አጥጋቢ መልስ ነበር ስትሰጥ የነበረው። ከታችም እያየን ነበር የተለያዩ comment ኦችን። ጥያቄዎቻችን አላለቁም። 2400 ሰው በላይ ከዛ በላይ ይታየኛል። Almost tap tap ኡ ከ1.2 ሚሊዮን በላይ ሆኗል። በደንብ ከኛ ጋር ስለሆናችሁ፣ tap tap በማድረግ share በማድረግ ከኛ ጋር ስለሆናችሁ ጌታ ኢየሱስ ይባርካችሁ። Share ኡ 55 ሺህ አልፏል። አሁንም share እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ሌላ አንድ በጣም ማሳሰብ የምፈልገው ከታች comment እያየሁኝ ስለነበረ ዛሬ በማርሲል ቲቪ Worldwide የቲክቶክ account የተገናኘ ነው ስለ መልካም ወጣት ወቅታዊ ሁኔታ መልስ ልንሰጥ፣ ከህዝብ ደግሞ ከ audience ያለውን ጥያቄ ልንመልስ ነው። ሌላ ርዕሶችን አሁንም ቢሆን እኛ ካሰብነው ውጪ አዲስ እንግዶችም ስላሉን ማለት ነው ሌላ ርዕሶችን አናነሳም። በተቻለ መልኩ minimize አድርገን የምናነሳው ስለ መልካም ወጣት ብቻ ነው። ያንን ስለምታደርጉ እጅግ አድርጌ አመሰግናለሁኝ። ከዛ ውጭ የሆኑ ርዕሶችን በጌታ ፍቅር አታንሱልን። የባስዬ ኔትወርክ እስከሚስተካከል ድረስ ሁለተኛውን ዙር የጥያቄ ፕሮግራማችንን እንጀምራለን። ቅድም እንዳሳሰብኳችሁ ዛሬ ለማውራት መልስን ለመስጠት የተገኘ ነው። ፎቶዎችንም አይታችሁ ከነበረ story ያደረግናቸው ስለ መልካም ወጣት ወቅታዊ ጥያቄዎች ብቻ ነው። Share እያደረጋችሁ tap tap እያደረጋችሁ ያላችሁ ሰዎች ጌታ ኢየሱስ ይባርካችሁ። አመሰግናለሁኝ። 57,900 share ይታየኛል። Copy link እንድታደረጉ share እንድታደረጉ ጠይቃችኋለሁ። ከ2400 ሰው በላይ ነው የሚታየኝ። ስለዚህ ሁላችሁም አምስት አምስት ጊዜ ብታደርጉ እንኳን ከ60 እና ከ70 ሺህ በላይ መሆን እንችላለን። ያንን እያደረጋችሁ ቆዩን። ሁለተኛውን ዙር የጥያቄ ደግሞ ከጆዬ ጋራ ይሆናል ማለት ነው የምንጠያየቀው። ጆጋ ነው ሁለተኛው ጥያቄ የተዘጋጀው። ስለዚህ እሱ ደግሞ እንደገና ዮኒዬን ይጠይቅልናል። ጆዬ፣ አሁን ጊዜው ያንተ የዮኒና የመንፈስ ቅዱስ ነው።
ጆን ከመጀመሩ በፊት ግን የቅድሙን አንዳንድ ጉዳዮች በተመለከተ ናቲ እዚህ ጋር አለ እና ናቲ 2009 ዓ.ም. ጀምሮ ስጀምር አብሮኝ የነበረ ልጅ ነው እና በተለይ ሚዲያውን፣ ምስክርነቱን፣ ብዙ ጉዳዮችን በአካል ተገኝቶ ስለ መልካም ወጣት ማን ያርዳ የነበረ ማን ይናገር የነበረ ነው ማን ያርዳ የቀበረ እንደሚባለው ማለት ነው። እና ናቲ ያለህ?
አለው አለው። እንዴት ናችሁ?
ደህና ነን አለን። እና እስቲ ትንሽ ተናገር አንተ ስለ መልካም ወጣት፣ ስላየኸው፣ ስለተረዳው፣ ስለ ምስክርነቱም አንዳንድ ጉዳይ የተወሰነ ደቂቃ።
እሺ፣ አመሰግናለሁ። በዚህ ስለተገኘው ደስተኛ ነኝ። የመልካም ወጣት ፕሮግራምን ከ2009 እንደተባለው ከ2009 ጀምሮ ነበርኩ። እያንዳንዱን ነገር ከዚህ በፊትም በተለያየ ቦታ እንደተናገርኩት ያንኑ ነው መናገር የምችለው። የመልካም ወጣት ፕሮግራም እኔ እስከነበርኩበት ድረስ ከዛም በኋላ በሩቅ እስከምከታተልበት ጊዜ ድረስ ቅድም የሆነ ዓላማውን ሲናገር ነበረ። የመልካም ወጣት ዓላማ ብቁ ክርስቲያናዊ ዜጋ መፍጠር ነው። ያንን እየፈጠረ ያንን እየሰራ የቆየ ፕሮጀክት ነው። ከጊዜ ወደ ጊዜም ደግሞ እየጨመረ የመጣ ነው ብዬ አስባለሁ። ደግሞም በአንድ ጊዜ ይህንን የሚያክል ቁጥር ያለው ወጣቶችን መሰብሰብ ትልቅ አቅም፣ ትልቅ ጽናት፣ ትልቅ የእግዚአብሔር እገዛ ይጠይቃል ብዬ አስባለሁ። እና ባለፉት ዓመታት ምንም ጥያቄ የሌለው ነገር በኢትዮጵያ ቤተ ክርስቲያን ታሪክ ውስጥም በኢትዮጵያ ደረጃ በዚህ ልክ ወጣቶች ተሰብስበው ለለውጥ ተሰብስበው ለመልካም ተሰብስበው ያየንበት ፕሮግራም ቢኖር የመልካም ወጣት ፕሮግራም ነው። መልካም ወጣትን በተመለከተ ከውስጥ የነበረ ከውጭ ደግሞ ማለት በተመሳሳይ መልክ ነው ልንረዳው የምንችለው። ከውጭ የምታዩትን መልካም ወጣት ነው። ከውስጥ የምታዩት የተለየ የተደበቀ እኔ የነበረን ሰዎች ዮኒ በልዩነት የምናውቀው የተደበቀ ነገር የለውም። በፊት ለፊት እንደሚታየው ግልጽ የሆነ ብዙ ወጣቶች የተጠቀሙበት የተለወጡበት፣ ቅድም መጀመሪያ አካባቢ እንደውም ስለ ምስክርነት ዮኒም ሲያነሳ ነበረ። እኔም የሆነ ቦታ ተጠይቄ ነበረ። Fabricated የሆነ testimony ይኖረዋል የሚልና እንደውም የ testimony ውን ብዛት መቆጣጠር እስኪከብድ ስለሚደረስ የተመረጡ testimony ዎችን አንደኛ አንዳንድ ነገሮች ወደ ሚዲያ ሲወጡ ማስጠንቀቂያም ማስታወቂያም ስለሚሆኑ የተመረጡ testimony ዎች ቅድሚያ ወደ ሚዲያም ወደ ዮኒም ከመሄዳቸው በፊት ተመርጦ እጅግ በጣም ብዙ ስለሆኑ ማለት ነው። ከዚህ አንጻር የመልካም ወጣት ፕሮግራምን በተመለከተ ቦታው ላይ እንደነበረ ሰው እንግዲህ የማቀው የተረዳሁት ያየሁት እነኚህን ነው።
እሺ፣ thank you ናቲ። በዚህ አጋጣሚ ይህን መልእክት ለምትከታተሉ ሰዎች አንድ ነገር መናገር እፈልጋለሁ። ቅድም ናቲ እንዳለው በጣም ከቁጥጥራችን በላይ ብዙዎቹ እንደውም ይቀየማሉ። መመስከር ፈልገው መናገር ፈልገው እንመልሳቸዋለን፣ እንዲናገሩ አንፈቅድላቸው። አንዳንዱ በጣም የኢትዮጵያን ባህል የኢትዮጵያን ሁኔታ አንዳንድ ማህበራዊ እሴቶቻችንን አብሮ የማይሄድ ነገር ሲሆን አይ ይሄን ነገር ምናምን ብለን እንተወዋለን። እና ያው እኛ ሀገር እንደሚታወቀው ነው። እኛ ሀገር ብዙ ነገሮች በህይወት እያላችሁ በትክክል value አይደረጉም፣ recognize አይደረጉም። እና ስትሞቱ ጠብቀው ነው ሰዎች እንደዚህ ነበር እኮ እንዲህ ነበር እኮ ምናምን ብለው የሚሉት። እና በዛ ልክ መረዳት ጥሩ ነው። ጆን፣ ወደ ቀጣዮቹ ጥያቄ እንሂድ።
እሺ፣ እሰማለሁ አይደል? እሺ ዮኒዬ አመሰግናለሁኝ። Tap tap copy link ማድረጋችሁን እንዳትረሱ። ዮኒዬ ይሄን አይላችሁም፣ እኛንን ስለዚህ ነገር በስፋት የምናውቀው። ስለዚህ tap tap copy link ማድረጋችሁን እንዳትረሱ። እኔ ጋር ትንሽ ጥያቄዎች ነው ያሉት። ጌትዬ ቆንጆ አድርጎ ጠይቋል። ዮኒዬ ደግሞ አጥጋቢ የሆኑ መልሶችን ሰጥተናል። በጣም እናመሰግናለን። ጥያቄዎቼን ከመጀመሪ በፊት ግን ዮኒዬ ልናመሰግንህ እንወዳለን። እኔ በግሌ ላመሰግንህ እወዳለሁ። ይህም ምንድን ነው፣ እኛ በስፋት ወደምንጠቀመው ወደዚህ ቲክቶክ ወደሚባል platform መጥተህ የምንጠይቅህን ጥያቄዎች ልትመልስልን ወደዚህ ስለመጣህ አንተ ድንቅ መሪ ነህ። የምታገለግላቸውን አገልጋዮች ደግሞ ሰዎችን ደግሞ ጥያቄዎችን መቀበል ስለምትወድ ለሚጠይቁ ጥያቄዎች ደግሞ መልስ የምትሰጥ በጣም ድንቅ መሪ ስለሆንከን እናመሰግናለን። ወደ ጥያቄዎቹ ሲሄድ አሁን እጅ ላይ ያሉ ጥያቄዎች አሁን ላይ በሚደረጉ መልካም ወጣቶች ላይ ትንሽ ትኩረታቸውን ያደርጋሉ። እነሱ ምንድን ናቸው? ስለ ምዝገባ ሁኔታ ነው የሚሆነው። የመጀመሪያው ጥያቄው ዘንድሮ ያለው የምዝገባ ሁኔታ ምንድን ነው? ሰልጣኞች ደግሞ ወደ ሐዋሳ ሲመጡ ምን ምን ይዘው መምጣት አለባቸው? ከቁሳዊ ነገር አንጻር የምዝገባ ሁኔታና ሰልጣኞች ወደ ሐዋሳ ሲመጡ ምን ምን ይዘው ይምጡ የሚለው የመጀመሪያው ጥያቄ ነው። ዮኒዬ።
እሺ፣ በዚህ ዓመት መልካም ወጣት ለመሳተፍ የሚፈልጉ ሰዎች የምዝገባው ሁኔታን በተመለከተ የነገ ሰኞ ከጠዋቱ 2 ሰዓት ጀምሮ የመጀመሪያ ዙር ምዝገባ ይጀመራል። እያንዳንዱ ቀን እሁድ ይገባሉ፣ ቅዳሜ ጠዋት ይወጣሉ ማለት ነው። በዚህ ይሄን ታሳቢ በማድረግ ነው ከእሁድ ጀምሮ እስከ ቅዳሜ ጠዋት ድረስ ቆይተው ነው ወደ የአካባቢያቸው የሚመለሱት እና ምዝገባ ነገ ይጀምራል። እንዳያመልጣቸው እየደወሉ በማርሴል ቴሌቪዥን በተለያየ መንገድ ስልክ ቁጥሮች እና website www.መልካምወጣት.com በሚል website ላይ መመዝገብ ይችላሉ። ለመመዝገብ የፈለገ ሰው ደግሞ በብርሃን ባንክ account 1500 ብር ገቢ ማድረግ ይጠበቅበታል። ይኸው እዚህ ጋርም አለ፣ ሊንዷ አስቀምጠዋለች። 1500 ብር ገቢ ማድረግ ይጠበቅበታል። ይሄ 1500 ብር ለመመዝገብ ክፍያ በሚባል ደረጃ አይደለም፣ ሁልጊዜ እንደምናገረው ማለት ነው። አንድ ልጅ ከእሁድ ጀምሮ እስከ አርብ ማታ ድረስ፣ ቅዳሜ እስኪወጣ ድረስ ምሳ እራቱን እየበላ፣ መኝታና ሌሎች የውሃ ሌሎች አገልግሎቶችን እያገኘ ለመቆየት 1500 ብር መዋጮ ያደርጋል። ባለፈውም ከዛ በፊትም በነበሩ አመታቶች እንደዚሁ ነው የምናደርገው። ይሄ ግን በቂ ገንዘብ ሆኖ አይደለም። ምክንያቱም አንድ ወጣት፣ አንድ ሰው ሐዋሳ ሄዶ አንድ ሳምንት እዛ ለመቆየት ቢያንስ ቁርሱንና እራቱን፣ ምሳውና እራቱን ለመብላት 300 ብር ብቻ ይበቃዋል ወይ ብለን ብናስብ አይበቃውም። 300 ብር ብቻ አይበቃውም። በ300 ብር እንኳን ብታስቡት I think ወደ 1800 ብር አካባቢ ይደርሳል። በልዩነት 300 ብር ልዩነት አለ። በቀን በልቶ ጠጥቶ ተምሮ ተኝቶ ለመማር እንኳን አንድ ሰው ዝም ብሎ ጉዞ ቢያደርግ ወደ ሐዋሳ በቀን 300 ብር አያወጣም። በአሁኑ ሰዓት 300 ብር ምሳም የሚገዛ አይመስለኝም።
በልዩነት 300 ብር።
በልዩነት ያለውን ሀሳብ ግን ምንድነው እኛ የምናደርገው? የጎደለውን ጉዳይ ከተለያየ ከክርስቲያኖች ስፖንሰሮችን በማፈላለግ ነው ይሄን የምናደርገው። ስለዚህ ይሄ ታሳቢ እንዲሆን ያስፈልጋል። ወደፊት መልካም ወጣትን በነፃ የማድረግ ሀሳብ ነው ያለው። ነፃ ስናደርግ ግን በነፃ የሆነ ነገር ለብዙ ሰዎች እንደምታውቁት ያልከፈሉበት ነገር እንትን አይደለም እና ባይሆን እንደ service charge አይነት ነገር ሁሉም አራት ልጅ ያላት እናት ሁለቱን ልካ ወይም ሶስቱን ልካ አንዱ ማስቀረት እንዳታስቀር ሁሉንም እንድትልክ በተወሰነ መልኩ መልካም ወጣት ህንፃዎቹ ካለቁ በኋላ፣ የ resource mobilization መንገዳችንን ካስተካከልን በኋላ ሁሉም ሰው ሊሳተፍ የሚችልበትን መንገድ እናመቻቻለን። ሲመጡ ይዘው ሊመጡ የሚገባው ነገር ምንድን ነው? ከላይ የሚለበስ ነገር ይዘው መምጣት ይጠበቅባቸዋል። እኛ አዘጋጅተን የምንጠብቃቸው የሚተኙበትን ፍራሽ ብቻ ነው። ከዛ ምሳና እራታቸውን ብቻ ነው። ትራንስፖርት አይጨምርም። ይሄ 1500 ብር ትራንስፖርት አይጨምርም ማለት ነው። ትራንስፖርት አይጨምርም ማለት ነው። ትራንስፖርት ከራሳቸው ነው የሚሆነው።
እሺ ዮኒዬ፣ እዚህ ጋር እንደሰማችሁ ስለ መልካም ወጣት ስለሚያስፈልጉት ነገሮች ዮኒዬ ነግሯችኋል። እዚህ ጋር ያልሰሙ ሰዎች ካሉ ደግሞ የተለያዩ ቪዲዮዎችን post ስለምናደርግ በዛ post በምናደርጋቸው ቪዲዮዎች ምን እንደሚያስፈልጋችሁ ወይም ደግሞ ጊዜያዊ ሁኔታዎችን መረዳት ትችላላችሁ ማለት ነው። ወደ ቀጣይ ጥያቄ ሳልፍ ዮኒዬ፣ ስለ መረጃ ምንጮች ማውራት አለብን። ትክክለኛ የመረጃ ምንጮች እነማን ናቸው ወይም ደግሞ የትኞቹ ናቸው የሚለው አስፈላጊ ጥያቄ ነው። ለምን ከተባለ ማርሲል ትልቅ የሆነ ነገር ስለሆነ በጣም ብዙ የሆኑ social media ላይ ሀሰተኛ የሆኑ ሚዲያዎች እንደተከፈቱ እናውቃለን። ግን መልካም ወጣቶች ሚዲያ ሲፈልጉ፣ መልካም ወጣቶች መረጃ ሲፈልጉ ከየትኛው ነው ትክክለኛው መረጃ ማግኘት የሚችሉት? ትክክለኛ የመረጃ ምንጭ የትኛው ነው?
ጥሩ ጥያቄ ነው ጆን የጠየከኝ። ከዛ በፊት ማስታወሻ ደብተርና መጽሐፍ ቅዱስ ይዘው መምጣት እንዳይረሱ ማለት እፈልጋለሁኝ። የመረጃ ምንጮችን በተመለከተ እንግዲህ በዋነኛነት የማርሲል ቲቪን ከቴሌቪዥን ላይ መከታተል ይችላሉ። ከዛ ማርሲል ቲቪ Worldwide የሚል 800 ሺህ በላይ follower ያለው የፌስቡክ page አለን፣ እሱ ይችላሉ። ዩቲዩብ ላይ በተመለከተ ደግሞ ማርሲል ቲቪ Worldwide የሚል ከ670 ሺህ በላይ subscriber ያለው ዩቲዩብ account አለን። ይሄ አሁን host ያደረግኩበት የማርሲል ቲቪ Worldwide የሚለው የቲክቶክ account ላይ መረጃ ማግኘት ይችላሉ። ከዛ በተረፈ ግን እንዲህ ጥንቃቄ እንዲያደርጉ የምፈልገው ነገር ምንድን ነው? ከዚህ በፊት ዮናታን አክሊሉ ተብሎ የተከፈቱ ብዙ page ኦች አሉ። ለምሳሌ ፌስቡክ ላይ፣ ቴሌግራም ላይ ዮናታን አክሊሉ አስተያየት ስጡን ምናምን ብሎ ሰው ልኮልኝ አይቼዋለሁ። እኔ ምንም የጠየቅኩት አስተያየት የለም እና I hope በዛ ገንዘብ የተለያየ ነገር እንደሚጠየቅ ምናምን እገምታለሁ። ስለዚህ ጥንቃቄ እንዲያደርጉ የምፈልገው ነገር ምንድን ነው? አንዳንድ ጊዜ ዮናታን አክሊሉ የሚሉ account ኦችን ከፍተው ይጠቀማሉ። ሌላ ጊዜ ደግሞ ማርሲል ቲቪን አንሻፎ በመጻፍ እዚህ ቲክቶክ ላይም የተለያየ ቦታ ላይ ማለት ነው። አንዳንዶቹ ከ100,000 በላይ follower ም እንዳላቸው ለማየት ችያለሁኝ። ዮናታን አክሊሉ፣ ማርሲል ቲቪ ምናምን እያሉ ለክፋት ካልተጠቀሙበት ጥሩ።
ለተለያየ ነገር ካልጠቀሙበት ጥሩ። ግን ከኛ ጋር በቀጥታ communicate ማድረግ ከፈለጉ ስልክ ቁጥሮች አሉ። Screen ላይ ስልክ ቁጥሮች አሉ። ዩቲዩብ ላይ፣ ፌስቡክ ላይ አሉ፣ ስልክ ቁጥሮች አሉ። እነሱን ቢጠቀሙ ጥሩ ነው። በተቻለ መጠን ዛሬ ማሳሰብ የምፈልገው ነገር ምንድን ነው? ማህበራዊ ሚዲያ ላይ በዮናታን አክሊሉ የተከፈተ የማህበራዊ ሚዲያ የለኝም። እኔ የግል ሚዲያ የለኝም። ለምሳሌ ይሄን ማርሲል ቲቪ የሚለውንም በዋነኛነት እኔ አይደለም ማስተዳድረው። እኔ oversee ላድርግ እችላለሁ፣ ግን ሌሎች ሰዎች ናቸው admin ኦቹም ሌላውን ነገር የሚቆጣጠሩት። ስለዚህ በግል በማህበራዊ ሚዲያ ገንዘብ አንጠይቅም፣ በግል የምንላላካቸው ነገሮች የሉም እና በዚህ አንጻር ጥንቃቄ እንዲያደርጉ ለማለት ፈልጋለሁኝ። ከዚህ በፊት የነበሩ ችግሮች ስለነበሩ ማለት ነው።
እሺ ዮኒዬ፣ ሶስተኛው ጥያቄያችን የሚሆነው ምንድን ነው? ስለ መልካም ወጣት ርዕስ የምትለን ነገር ካለ። የዘንድሮ የመልካም ወጣት ርዕስ መልካም ወጣት ወደ ብርታት ይሰኛል። ይሄ እንዴት ተባለ? አስፈላጊነቱስ ምንድን ነው? ሚናውስ ምንድን ነው? ስለ መልካም ወጣት ወደ ብርታት ስለሚለው ነገር የምትለን ነገር ካለ በለ።
የመልካም ወጣት አገልግሎት እንግዲህ በየዓመቱ የየራሱ የሆነ መሪ ጥቅስ አለው፣ መሪ ርዕስ አለው። ባለፈው ዓመት መልካም ወጣት ከቀኑ 6 ሰዓት ነበር። በዚህ ዓመት መልካም ወጣት ወደ ብርታት ነው። ይሄን ሀሳብ የወሰድነው ከትንቢተ ኢሳያስ መጽሐፍ ምዕራፍ 40 ላይ ነው። ያዕቆብ ለምን እንዲህ ትናገራለህ? እስራኤልስ ለምን እንዲህ ትላለህ? መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም በአምላኬ ቸል ተብላለች ለምን ትላለህ? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ፣ አይደክምም፣ አይታክትም፣ ማስተዋሉ በማንም አይመረመርም እያለ ወደ መጨረሻው አካባቢ ላይ ሲናገር ምን ይላል? ለደካማው ብርታትን ይሰጣል ይላል እና ይሄን መነሻ በማድረግ በዚህ ዓመት እግዚአብሔር ለብዙ ወጣቶች አቅምን፣ ጸጋን፣ ኃይልን፣ ብርታትን እንደሚጨምር በማመን በዚህ ቃል ላይ በመሆን መልካም ወጣት ወደ ብርታት ብለን ስያሜ ሰጥተነዋል ማለት ነው። መግቢያ ላይ ለመናገር እንደሞከርኩት የዚህ ዓመት የመልካም ወጣት የምንማርባቸው ርዕሰ ጉዳዮች አሉ። ወደ 10 የሚደርሱ የተዘጋጁ ትምህርቶች አሉ። ለምሳሌ የመጀመሪያው ቅጥርን ማደስ፣ ዋጋን መረዳት፣ ለትክክለኛ ህይወት ትክክለኛ ምርጫ፣ እንደዚሁም ፍቅርን መረዳት፣ እግዚአብሔር ፍቅር ነው፣ ለሌሎች መኖር፣ success ምንድን ነው፣ እግዚአብሔር ትክክል ነው፣ እግዚአብሔርን ማወቅ፣ የሚመካ በእግዚአብሔር ይመካና ህይወት ለአንተ ምንድነች በሚል ሀሳብ ውስጥ እናነሳለን። እነዚህን ርዕሰ ጉዳዮች እናነሳለን። ከዚህ ጋር ተያያዥነት ያላቸውን ሀሳቦች እናነሳለን።
እሺ ዮኒዬ፣ ወደ መጨረሻ ጥያቄ ሲሄድ ሁለት ጥያቄዎችን አያይዤ ልጠይቅህና እኔ ጨርሻለሁ። አንተ መልሰህ ወደ ሊንዳ እንሄዳለን ማለት ነው። የመጨረሻው ጥያቄ ምንድን ነው? መልካም ወጣት ላይ ያጋጠመህ ገጠመኝ ካለ እንድትነግረን ነው። ከእሱም በመጨረሻ ደግሞ ማለት የምትፈልገው ነገር ካለ አጠቃለህ እንድትነግረን ነው። ጥያቄዎችን ጨርሻለሁ። ወድሃለሁ።
አመሰግናለሁ። እኔም ወድሃለሁ። መልካም ወጣት ላይ ያጋጠመኝ ገጠመኝ ብዙ ገጠመኞች አሉ መልካም ወጣት ላይ ማለት ነው። በጣም በጣም ከምገርምበት አንዱ በጣም ይለወጣሉ ብዬ ተስፋ ያረኳቸው ልጆች ሳይለወጡ የጠረጠርኳቸው ልጆች በፍጹም ተለውጠው አግኝቼ አውቃለሁ። እንደውም አሁን ከገረመኝ ነገር ምንድን አንድ የሞጆ ልጅ ያሬድ የሚባል ወጥቶ መድረክ ላይ ምስክርነት ሰጠና ስለጠረጠርኩት በኋላ ደግሞ ይሄ ልጅ ብዬ በትክክል ለውጡ ላይ በደንብ ላይሰራ ይችላል ብዬ ፈርቼ ምስክርነቱን አሳለፍኩት። የሚገርመው ነገር ልክ በአመቱ አሜሪካን ሀገር ሆኜ መንገድ ላይ ወጥቶ outreach ወንጌል የሚሰራበትን testimony አየሁኝ። እግዚአብሔር እንደ ሰው አይደለም። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ለዚህ ነው እግዚአብሔር መሪዎችን በመሪዎች የማይመርጠው፣ አገልጋዮችን በአገልጋዮች የማይመርጠው። ለዚህ ነው እግዚአብሔር ሰራተኞችን በሰራተኞች አይመርጥም። እግዚአብሔር ሰው እንደሚያይ እና በጣም ከገረመኝ አንዱ ገጠመኝ ውስጥ የዚህ ልጅ መለወጥ የዚህ ልጅ መቀየር በጣም የሚገርም ሆኖ አግኝቼዋለሁ። ሌሎች በጣም serious የሆኑ ነገሮች አሉ በመልካም ወጣት ውስጥ የሚያጋጥመን። አንዳንዱ ለ7 ቀን መልካም ወጣት ነኝ ብሎ ሲቅም ሲጠጣ ሲጨፍር ቆይቶ በስድስተኛው ቀን ልክ እንደ መልካም ወጣት እንደተመለሰ አድርጎ ሻንጣውን ይዞ ይመለሳል። ወላጅ የሚያስበው እዛ እንደመጣ ነው፣ ሲመጣ አልተለወጠም ምናምን ማለት ነው። እና ወላጆች ማወቅ ያለባቸው ነገር ምንድን ነው? ቤተሰብ ማወቅ ያለበት ነገር ምንድን ነው? አንድ ሰው ተለውጫለሁ እንዲህ ያድርጉልኝ ካለ በለውጡ ምክንያት ጥቅም ለማግኘት ከፈለገ አልተለወጠም፣ አልተለወጠም። ለውጥ በዋነኛነት ለሰው የሚሰጠው ብር አይደለም። ለሰው የሚሰጠው ሌላ ነገር አይደለም። ራሱን ነው፣ ማንነቱን ነው፣ ሰዋዊ ክብሩን ነው፣ መንፈሳዊ ህይወቱን ነው መልሶ የሚሰጠው። ስለዚህ ይሄንን መረዳት አለባቸው እና ማለት እፈልጋለሁ። ከዛ በተረፈ መናገር የምትፈልገው ነገር ብለኸኛል። ብዙ በመልካም ወጣት አገልግሎት ከመጀመሪያ ቀን ጀምሮ አብረውኝ የቆሙ ሰዎች ከእግዚአብሔር በታች ስላሉ ነው ይሄ አገልግሎት መቀጠል የቻለው። እነዛ ሰዎች አብረውኝ ባይቆሙ ኖሮ ይሄ አገልግሎት መቆም አይችልም ነበር፣ መቀጠል አይችልም ነበር። እነሱን እጅግ አድርጌ ማመስገን እፈልጋለሁ። በእናንተ ምክንያት አገልግሎቱ በብዙ መልኩ የተሳካ ሆኗል። በተለይ የሐዋሳ አዲስ ኪዳን ካህናት ቤተክርስቲያን ቅዱሳን፣ የሐዋሳ ከተማ ነዋሪዎች፣ የሐዋሳ ከተማ አስተዳደር፣ ፖሊስ በጣም ብዙ በተባባሪነት ነው ይሄን የሚያደርጉት። ለምሳሌ ወጥ የሚጨልፉት የሚከፈላቸው አይደሉም። በፈቃደኝነት ነው ወጥ የሚጨልፉት፣ እንጀራ የሚቆርጡት እና እነዚህ ነገሮች የሚያደርጉት የቤተክርስቲያናችን coordinator የሚሆኑ፣ ክሊኒክ ላይ ነርስ ሆነው የሚያገለግሉ ማለት ነው። እያንዳንዱ ወጣት መልካም ወጣት ግቢ መጥቶ ከታመመ የሚታከምበትን ክሊኒክ አዘጋጅተን ከፍለን፣ በብዙ ብር ከፍለን ያሳከምናቸዋሉ። ሪፈራል ሆስፒታል፣ የግል ሆስፒታል። በነዛ ቀናቶች እንኳን ትንሽ የጨጓራ አንዳንድ case ቢገጥማቸው፣ የተወሰኑ serious የሆኑ case ኦች ገጥሞን ያውቃል። እሱን ሙሉ ወጪ ሸፍነን እንዲታከሙ አድርገናል። እንደውም አንዳንድ ጊዜ እቀልዳለሁ። ወጣቶች ሲመጡ መድኃኒት ልገዛ ነው ብሎ መውጣት አይቻልም። እዚሁ ፋርማሲ አለ፣ እዚሁ ክሊኒክ አለ። እናንተ ብቻ ለመታመም ያብቃችሁ እንጂ ወጪውን እኛ እንሸፍናለን ብዬ እቀልዳለሁ። እና በሁሉ አገልግሎት የሚያገለግሉትን እነሱ ማመስገን እፈልጋለሁ። ከዛም በተረፈ ደግሞ በተለያየ ጊዜ በመልካም ወጣት አስተባባሪነት ያገለገሉ ወገኖች አሉ። እነሱን ማመስገን እፈልጋለሁኝ ባሉበት ቦታ ማለት ነው። ብዙ አሉ በመልካም ወጣት አገልግሎት ውስጥ በአስተባባሪነት ሲያገለግሉ፣ ከኔ ጋር አብረው ሲረዱኝ ሲያግዙኝ የነበሩ በጣም ብዙ አሉ እና እነሱ ማመስገን እፈልጋለሁ። አመሰግናለሁ።
እሺ ዮኒ ተባረክ፣ እግዚአብሔር ይባርክህ። ጆዬ እናመሰግናለን። በጣም ግልጽ በሆነ መንገድ ነው ስታስረዱን የነበራችሁት፣ ጆዬም ስትጠይቅ የነበረው። በመቀጠል የምናደርገው ሁለት ነገር ነው። ከዛ almost half night እየሆነ ስለሆነ ዮኒ ማረፍ ስላለበት እንጨርሳለን ማለት ነው። ከዛ በፊት ምንድን ነው የማደርገው? በዚህ እንደሚታየኝ ከሆነ ዜዶ አለ። ዜዶ የመልካም ወጣት ፍሬ ነው። ያሚ አለ። ያሚ ደግሞ የቤተክርስቲያናችን የሙሉ ጊዜ አገልጋይ ነው። ከነሱ ከሁለቱ ውጭ ግን ሜሎስ እና ኤርሚ ይታዩኛል። መጀመሪያ ቀድሞ ለሜሎስ እና ለኤርሚያስ እድሉን ሰጥና ስለ መልካም ወጣት አገልግሎት ያላቸውን አስተያየት እንዲሁም ደግሞ ፍቅር ለዮኒ መናገር የሚፈልጉትን ነገር እንዲናገሩ መጀመሪያ ለሜሎስ፣ ቀጥዬ ለኤርሚዬ እሰጣለሁ። ከዛ በኋላ የምናገረውን ተናግሬ ደግሞ ለዜድና ለያሚዬ እድል እሰጣለሁ። ሜላዬ እድሉ ያንተ ነው፣ ካለህ መናገር ትችላለህ።
ደቂቃ የሚወሰንላቸው ብዙ እንዳይናገር።
እሺ፣ ስለዚህ 3 3 ደቂቃ ይበቃቸዋል። ምክንያቱም እንዳልኳችሁ ነው፣ በጣም ብዙ አገልግሎት ስለሚኖርበት ማረፍ አለበት። 3 ደቂቃ maximum፣ ከ5 ደቂቃ መብለጥ አይቻልም። አደራ።
ለእኔ 1 ደቂቃ አድርጊውና ሁለቱ 1 ደቂቃ ለኤርሚ ጨምሪለት በፓርላማው ሕግ።
አፍ እኮ እንዳትገልጥ ብለው ፈርተው ነው።
ዮኒዬ ስላገኘው ደስ ብሎኛል። ስላየኋችሁ ሁላችሁንም በጣም ደስ ብሎኛል። እዚህ ውስጥ ያላችሁ ወንድሞች እህቶች፣ ጸጋና ሰላም ይብዛላችሁ። አንድ ነገር ብቻ ለመናገር ያክል ያው ሐዋርያው ሲናገር ያየነውን እንመሰክራለን ነው ያለውና እኔ ባለፈው ዓመት ላይ ነው መልካም ወጣት ሄጄ የነበረውን ሁኔታ ያየሁት ማለት ነው። እና በጣም በእርግጠኝነት ልነግራችሁ የምችለው ነገር ምንድን ነው? ሰው በራሱ አቅም፣ በራሱ ጉልበት፣ በራሱ እውቀት ያን ማድረግ አይችልም፣ የመንፈስ ቅዱስ እገዛ እስከሌለው ድረስ ማለት ነው። እና መልካም ወጣት brand ነው መሆን ያለበት ብዬ ነው ማምነው። በሀገራችን ላይ እንኳን የሚያምነው የማያምነውም እንኳን የሆነ ሰው ሲያስቸግረው ካየ መልካም ወጣት ነው ምልክ ሲሉ እንሰማለን። እና መልካም ወጣት በሀገራችን ብቻ ሳይሆን ሀገር አቀፍ፣ አህጉር አቀፍ፣ ዓለም አቀፍ የሆነ brand መሆን የሚችል ትልቅ ፕሮጀክት ነው እና ያስጀመረ ጌታ ነው፣ እስከ መጨረሻውም ድረስ ደግሞ የሚያደርስ እሱ ነው እና አሁንም በጸጋው በርታልን ማለት ፈልጋለሁ። እና እዚህ ውስጥ ያላችሁ ወንድሞች እህቶች እንድታግዙ፣ ማለት ወጣቶች ሂዶ እንዲሰለጥኑ እጃችሁ እንድትዘረጉ በጌታ ፍቅር መጠየቅ እፈልጋለሁ። ስለ ሁሉም ነገር አመሰግናለሁ ስለሰጣችሁኝ እድል። የዚህ አካል አስተያየት መስጠት ራሱ ትልቅ ነገር ነውና ለዚህ መልካም እድል ጸጋ ይብዛላችሁ። አመሰግናለሁ። ወዳለሁ ዮኒ።
ተባረክልኝ።
ተባረክ ሜላዬ። ኤርሚዬ ያንተ ተራ ነው አሁን።
እሺ፣ ሰላም ለእናንተ ይሁን ቅዱሳን ወገኖች፣ በጌታችን በኢየሱስ ክርስቶስ ስም በያላችሁበት እንደየሰዓታችሁ አቆጣጠር ሰላምታዬ ይድረሳችሁ። አስቀድሜ ግን በዮኒ ላይ ተቃውሞ አለኝ። ሰባኪ መሆኔ እየታወቀ 3 ደቂቃ ስጡት ማለት ዮኒዬ እንዴት ነው?
ያው የዛሬው ርዕሰ ጉዳይ ስብከት ሳይሆን የመልካም ወጣት አጠቃላይ የምዝገባውን ሂደት የዚህን ዓመት ጉዳይ ስለሆነ ነው።
እሺ።
እና ለእናንተ ለሰባኪዎች እድል መስጠት ማለት እንደማታቆሙ ይታወቃል። እኛ እንደዛ ነን። አንድ ጊዜ ትንሽ በሉ ከተባልን ብዙ ነው የምንለው፣ እኔን ጨምሮ ማለት ነው።
እሺ፣ thank you ዮኒዬ፣ ተባረኩ። በጣም ደስተኛ ነኝ በመካከላችሁ ስላለሁ። እግዚአብሔር ይባረክ። ጥያቄ የለኝም፣ ጥያቄ የለኝም። በመልካም ወጣት ላይ ምንም ጥያቄ የለኝም። በዮኒ ላይ ጥያቄ የለኝም። ምክንያቱም ይሄ ራእይ አስቀድሞ ዮኒ ከጌታ የተቀበለው፣ ከጌታ የሰማው ቢሆንም ግን መሬት ይዞ ለሁላችን ሲገለጥ፣ ስራው ለሁላችን ሲታይ፣ በተለይ ደግሞ አሁን ቅድም ወንድሜ ሜላ እንዳለው እዛ ያላችሁ በደንብ የእግዚአብሔር መገኘት፣ የእግዚአብሔር አብሮነት እንዳለ በጉባኤው መካከል ከመገኘት የተነሳ ታውቁታላችሁ። እኛ ደግሞ በርቀት ያለን ሰዎች በቪዲዮ ላይ ያለውን እያየን እንደዚሁ በእግዚአብሔር መንፈስ፣ የእግዚአብሔር መንፈስ አብሮነት ከዚህ ራእይና ከዚህ ወንድማችን ከዮኒ ጋር እንዳለ፣ ቀኙና የፊቱ ብርሃን የበራችለት፣ የእግዚአብሔር ምሕረት የገነነለት፣ እንደዚሁም ደግሞ እግዚአብሔር አብሮት የወጣ ወንድም መሆኑን መንፈሳዊ ያለውን ሰዎች ያው እንግዲህ ለሞትም ለሕይወትም ሽታ አይደለ የሚያደርግ እና የሕይወት ሽታ ጠረን ስላየሁ በግሌ በርቀትም ቢሆን ቀኝን የሰጠሁ እኔ ከመልካም ወጣትና ከዮኒ አገልግሎት ጋራ። እግዚአብሔር የዘመኑን ቁጥር ይባርክ፣ ይቅደም፣ ዮኒ ያገልግል፣ ይስፋ፣ ይብዛ ብለው ከሚሉ ሰዎች ተርታ ነኝ እኔ ያለሁትኝና የጌታ እጅ ያለበት ራእይ ስለሆነ ትልቅ ጸሎት ያስፈልጋል። የሚጸልዩም ሰዎች እንዳሉ እናውቃለን። አሁንም ጸሎቱን እንቀጥል። ከዛ ባለፈ የመልካም ወጣት ግንባታ የተጀመረው አለ። I think ወደ ምን ያህል percent እንደቀረ I don't know ዮኒዬ፣ ግን እንደ ወገኖች ምን ያህል percent ቀርተዋል መልካም ወጣት ግንባታ ለማለቅ?
አሁን almost 30 እስከ 25% ቢቀር ነው። Almost 65 70% እየደረስን ነው። አሁን በዚህ ሰዓት ራሱ እየተሰራ ነው። በዚህ ዓመት አንዱ ህንፃ ያልቃል። ሌሎቹ ሁለቱ ህንፃዎችም ጥሩ ደረጃ ላይ almost ደርሰዋል። ከጊዜ አንጻር ነው እንጂ ሴራሚክ ተገዝቶላቸዋል፣ ግራናይት ተገዝቶላቸዋል፣ መስኮት ተሰርቶላቸዋል እና ጥሩ status ላይ ነው። እንደውም በዚህ ዓመት ትንሽ progress ያለው ፕሮጀክት እናያለን እና ጌታ ቢፈቅድ የሚቀጥለው ዓመት grand የሆነውን ሁኔታ ማለት ነው ለማየት እንበቃለን እንደ ጌታ ፍቃድ።
እግዚአብሔር ይባረክ። ይህን ያልኩት ለምንድን ነው? በቃ እንዳላስረዝም እንደተባለው ይህንን ቤት የዘሩባቤል እጆች ጀምረውታል፣ እሱ ይጨርሰዋል ብሎ እንዳለ በዚሁ በእኛው ዘመን ይህንን የመልካም ወጣት ግንባታ ለማስቀጠል በዓለም ዙሪያ ያለን ወገኖች ከትርፋችን ሳይሆን ከጉድለታችን እንደሰጠን አሁንም ፍጻሜው እስኪጠናቀቅ ድረስ በገንዘብ እገዛ አሁንም ወገኖች እጃችሁን ዘርጉ፣ እንዘርጋ ነው ብዬ የምለው፣ ይሄን ነው ብዬ የምል እና እግዚአብሔር ይባረክ። ከዚህ ራእይ ጋራ እግዚአብሔር ስላለ፣ ከወንድማችን ከዮኒ ጋራ እግዚአብሔር ስላለ፣ ቅድም ያለውን ብሎታል። ታውቃላችሁ፣ በዚህን ያህል ታሪክ ወጣትን የሰማው አገልጋይ ኢትዮጵያ ውስጥ የለም። ወጣቶች ይሄን ያህል ጆሯቸውን ከፍተው የሰሙት አገልጋይ የለም። ሌሎቹን አይሰሟቸውም እያልኩ አይደለም፣ ግን የዚህን ያህል ግን የለም። እና በዚህ ደግሞ ዮኒ አልፈራምም አልኮራምም፣ ግን ለጸጋው ባለቤት ክብር ይሁንለት። ይህን ትውልድ እግዚአብሔር እንዲሰማህ ጆሮውን እንዲሰጥህ የፊቱ ብርሃን በአንተ ላይ ስለበራ ጌታ እግዚአብሔር ይባረክ። ጸሎቴም ነው በርቀትም ብሆን እና ባለንም ደግሞ ከጉድለታችን እናዋጣለን። ፕሮግራሙም ማነው ተቋሙም የመልካም ወጣት ግንባታውም ይቀጥላል፣ ያልቃል እና ይህንኑም አገልግሎት ደግሞ ያስጀመረህ እግዚአብሔር እስከ መጨረሻ ያስቀጥልሃል። ተባረክልን ዮንዬ፣ በጣም ነው የምወድህ። እህቴ ሊንዳ ተባረኪ። Thank you ወገኖች፣ ሁላችሁም ተባረኩ። ጸጋና ሰላም ይብዛላችሁ።
አሜን። ኤርሚዬ እናመሰግናለን። አመሰግናለሁ በጣም ሰምታችሁኝ ልክ በሆነ መንገድ ስላወራችሁልኝ ጌታ ኢየሱስ ይባርካችሁ። አሁንም አጠር አጠር ላለ ደቂቃ ለዜድና ሊያምዬ እድል እሰጣለሁ። ስለዚህ ዜዶ እንደ መልካም ወጣት ተሳታፊ ነበረ። ከሱ የተወሰነ ነገር እንሰማና ለ4 ደቂቃ ብቻ ዜዶ 4 ደቂቃ ብቻ ቀጥዬ ሊያሚ እድል እሰጣለሁ። ከዛ የመጨረሻውን ንግግር አድርገን እንዘጋለን። ዜዶ እስከሚመለስ ድረስ I think pause ሆኖበታል። አንድ ላሳስባችሁ የምወደው ቅድም ዮኒ ሲናገረው የነበረው ነገር ትክክለኛ ከሆነ የመረጃ ምንጭ ብቻ መረጃን ውሰዱ። የማርሴል ቲቪ የቲክቶክ account ይሄ ብቻ ነው። ስለ መልካም ወጣት የትኛውንም አይነት መረጃ በየትኛውም ሰዓት ላይ post ይደረጋል። እናንተ ደግሞ post ሲደረግላችሁ like፣ comment፣ share በማድረግ duet በማድረግ ከአገልግሎቱ ጎን እንድትቆሙ በጌታ ፍቅር አሳስባችኋለሁ። ፌስቡካችንም almost ከ800 ሺህ በላይ follower አለው። እንደዛውም ዩቲዩባችንም ከ600 ሺህ follower በላይ አለው። ስለዚህ ያንን ብቻ አድርጉት። Subscribe አድርጋችሁ ከኛ ጋራ አገልግሎቱን እንድታገለግሉ በጌታ ፍቅር እንጋብዛችኋለን። ከዛ ውጪ ግን እዚህ ጋር የምታየውን ሁላችን I think restrict እያለኝ ነው። Copy link እየተደረገ ስላልሆነ ነው መሰለኝ። በደንብ copy link አድርጉት። Warning እየሰጠኝ ነው፣ warning እየሰጠን ነው እና ድጋሜም live ለመግባት እንድንችል warning እየሰጠን ስለሆነ ሁላችሁም ሪፖርት እየተደረገ ስለሆነ ነው። 75 ሺውን 100,000 አስገቡት። Because ነገም አሁን ዮኒ ከ live ም ቢወጣ ነገ post የሚደረገው ቪዲዮ viral እንዲወጣ የግድ ያስፈልገዋል copy link መደረጉና ከስር ያሳየኛል። ስለዚህ ያንን አድርጉልኝ። አመሰግናለሁ። ከማርሲል ቲቪ ብቻ ስለምትወስዱ ትክክለኛውን መረጃ እዚህ ጋር የምታያቸው ሰዎችም የመልካም ወጣትን ማስታወቂያ ሲሰሩ እዚህ ጋር የምታያቸው ሁላቸውም የትኛውንም አይነት የመልካም ወጣት ማስታወቂያ ሲሰሩ እንድትቀበሏቸው፣ እንድታያቸው፣ duet እንድታደርጓቸው በጌታ ፍቅር ደግሜ ያሳስባለሁ። ዜዶዬ 4 ደቂቃ አለ። ከ24 ሲል ለያሚ እንሰጠዋለን። አደራ በሰማይ አደራ በምድር። ቀጥል።
የሰዓቷ ነገር ግን ታሰብበት ትላለህ። እሺ thank you።
ከመናገር በፊት ይሄን ነገር 80,000 አድርሱት የምትለው ነገር አለ። ማነው 100,000 አድርሱት የምትለው ነገር አለ እና ምን እንደሆነ በደንብ እንግዲህ ሳይንሱን ታስረዱኛላችሁ። ግን ይታየኛል 81,000 ምናምን የሚል አለ። እሱ ነገር 100,000 እንዲደርስ፣ እሺ 100,000 እንዲደርስ ብታደርጉ ደስ ይለኛል። እንደዚሁም የዚህን follow ብታደርጉ፣ ይሄንን የማርሲል ቲቪ Worldwide follow ብታደርጉ በደንብ የ follower ቁጥሩ ቢያድግ መልእክቶችን ቶሎ ወደ እናንተ ለማድረስ ይረዳናል። 82,000 ደርሷል። አሁን 90,000 ልክ እንዳደረሳችሁት thank you እላችኋለሁ ማለት ነው። አመሰግናለሁ።
እሺ ሰዓቴን አልተነካብኝማ። Okay፣ አመሰግናለሁ ዮኒዬ፣ ሁላችሁንም ሰላም ብያለሁ። ኤርሚ፣ ሜዶስ፣ እነጆ፣ ያሚ፣ ሊንዳ፣ ጌት፣ ሌሎቻችሁም ከላይም ከታችም ያላችሁ የምትከታተሉ ክርስቲያን እህትም ወንድሞች፣ ሌሎችም ጎረቤቶቻችንም ሁሉ ሰላም ብያለሁ። ከማውራቴ በፊት ዮኒዬ በጣም እንደምወድህ ታውቃለህና እኛ ሀገር ታውቃላችሁ፣ ከእኛ ሀገር ደግሞ በተለይ እኛ ቤት ብዙ አገልጋዮቻችንን ማሞገስ ለአገልጋዮቻችን ክብር መስጠት ብዙ አልለመድንም። አገልጋይን thank you ስትሉ አገልጋይን እንደ ማምለክ ተደርጎ ይወሰድባችኋል። ይህ ነገር እኛ ሀገር አልተለመደም እና በህይወት እያለ ያላሞገስነውን አካል የሆነ ቀን ያሸለበ ቀን የምንሰጠው ክብር በጣም ይደንቀኛል እና ያ ሰው ባለበት ፍቅራችንን ብንገልጥለት አክብሮታችንን፣ አብሮነታችንን መግለጥ ይሄ መጽሐፍ ቅዱሳዊ ነው እና እንግዲህ መጽሐፍ ቅዱስ ታውቃላችሁ የተፈወሰውንም ሰው ከእርሱ ጋር ቆሞ ስላዩ የሚሉትን አጡ ይላል እና እኔ ከ2009 ጀምሮ ከሰለጠኑ ወጣቶች መካከል አንዱ እኔ ነኝ። ምናልባት ብዙዎቻችሁ ላታውቁ ትችላላችሁ። እኔ ከ2009 እስከ 2015 ሙሉ መልካም ወጣት ፕሮግራም ላይ የነበርኩ ወንድማችሁ ነኝ እና ብዙ ጊዜ መልካም ወጣት ሲባል ሲጋራ ያቆመ፣ ሱስ ያቆመ ብቻ ይመስለዋል ሰው። እንዴ መልካም ወጣት ሊሄድ እኮ ነው ምናምን ስትሉት እንዴ ሱስ አለብህ እንዴ ምናምን ትባባላላችሁ። እና ከሱስ የባሰ ሰው ብዙ አይነት ውድቀት ውስጥ ሊኖር ይችላል። ከብዙ አይነት ውድቀት ሰው ከማያውቀው፣ ጎረቤት ከማያውቀው፣ ግን እግዚአብሔርና የወደቀው አካል ከሚያውቁት ብቻ የወጡ ብዙ ሰዎች አሉ እና ከዛ መካከል አንዱ እኔ ነኝ። ወደ አገልግሎት የገባሁት በመልካም ወጣት አገልግሎት ነው፣ ከ2009 ጀምሮ ማለት ነው። በዚሁ አገልግሎት ውስጥ አገለግላለሁ፣ ተገልግያለሁ፣ ተምሬያለሁ፣ ደግሞ ማስተምራለሁ። እግዚአብሔር እድል ሰጥቶኛል እና ይህን አገልግሎት support ማድረግ የአዲስ ኪዳን ካህናት ቤተክርስቲያን አባል መሆን ብቻ አይጠበቅባችሁ። የእግዚአብሔር ስራ ማስተዋል ብቻ ነው የሚጠበቅባችሁ። የትም ቤተክርስቲያን ሁኑ፣ የትም ሀገር ሁኑ፣ ሀገር ውስጥም ሁኑ፣ ከሀገር ውጭም ሁኑ፣ ዮኒን የምትወዱትም ሁኑ፣ የማትወዱትም ሁኑ፣ ብቻ አንድ ነገር ልንገራችሁ። በዚህ የመልካም ወጣት አገልግሎት አይኖቼ ያዩትን እጆቼ የዳሰሱትን ነው ማወራላችሁ። እሺ ማወራላችሁ። ብዙ ሺዎች ጌታን ሲቀበሉ በሰልፍ አይኖቼ አይተዋል። ቆጥራለች፣ እቺ ጣቴ ቆጥራለች፣ እንደዚህ እያለች ቆጥራለች። ብዙዎች ለምስክርነት ሲንጋጉ አይቻለሁ። እናንተ እንደምትሉ ብዙዎች እንደሚሉት fake ድራማ ምናምን አይደለም። ብዙዎች እየመለስን ካልመሰከርም ብለው ብዙዎች ያለቅሳሉ። በዚህ አይነት ሁኔታ ማለት ነው። በጣም ብዙ ሺዎች ደግሞ ከአጋንንት ስርዓት ነፃ ይወጣሉ። በተለያየ አይነት መንገድ ማለት በጣም በተገለጠ ድራማ ሊሆን በማይችል መንገድ እሱን መታችሁ ማየት ነው እና እንድታዩ ጋብዛችኋለሁኝ። በተለይ social media ላይ ያላችሁ ስለዚህ መልካም ወጣት በጣም ግራ የተጋባችሁ ብዙ ሰዎች ካላችሁ ዘንድሮ ጋብዛችኋል። ኑና እዩ፣ ኑና እዩ፣ ፕሮጀክቱን መልካም ወጣት እንዴት እንደሆነ እዩ። እንደውም እንደመጣችሁ ሳትነግሩን በድብቅ መታችሁ እዩ የእግዚአብሔርን እጅ ስራ ማለት ነው እና ይህንን ነው የምለው። በዚህ መልካም ወጣት ከተለወጡ፣ በዚህ መልካም ወጣት አገልግሎት ከጀመሩ፣ በዚህ መልካም ወጣት አገልግሎት ከጀመሩ ብቻ አይደለም አገልግሎት ከቀጠሉ በጣም እልፍ ሺህ ወጣቶች መካከል አንድ ወንድማችሁ ዜዶ ነኝ። ደግሞ ቀጣይ ያሰባቸው ደግሞ ብዙዎች ይኖራሉ። ዘንድሮ ማን እንደሚለወጥ ማን እግዚአብሔርን ማንን እንደሚነካ አናውቅም። እግዚአብሔር ነው የሚነካውና በየአካባቢያችሁ ያሉ ያን ደቂቃ በየአካባቢያችሁ ያሉ በጣም መሄድ እየፈለጉ መማር እየፈለጉ የተቸገሩ ብዙ ሺህ ወጣቶች እንዳሉ አውቃለሁኝ እና 1500 ማለት ብዙ አይደለም አይደል? ይቅርታ አድርጉልኝና በጣም ብዙ አይደለም፣ ግን በጣም ብዙ የሆነበት ሰው ይኖራል። የተቸገረ፣ ጎዳና ላይ ወጥቶ ከቤተሰቡ የተጣላ በጣም በብዙ አይነት ሁኔታ እንደዚህ አይነት ያሉ ወጣቶችን እጋብዛለሁኝ። እነሱ ብቻ አይደለም አገልጋዮች ራሱ አገልጋዮች devotional ነገር ያለ ማይመስላችሁ ብዙ ሰዎች ስላሉ እና ጸሎት አለ፣ አምልኮ አለ፣ deliverance አለ፣ መንፈሳዊ ፕሮግራሞች ሁሉ ስላሉ እጋብዛችኋለሁኝ። ተባረኩልኝ። ጸጋና ሰላም ይብዛላችሁ።
ተባረክ።
ያሚ 3 ደቂቃ ነው።
እሺ፣ 3 ደቂቃም የሚፈጅብኝ አይመስለኝም ብዙ ነገር ስለተባለ ማለት ነው። በመጀመሪያ ዮኒ በጣም ነው የምወድህ። ዜድ እንዳለው ለማመስገን ብቻ ሳይሆን በጣም በቃ ማለት በህይወቴ ላይ ብዙ ነገሮችን ካያችሁ አብዛኛው ከእግዚአብሔርና ከዮኒ ጋር ነው የሚገናኘው እና በጣም አመሰግናለሁኝ። እድልም የሚሰጥ መሪ ነው እና እኔ ከእሱ ጋር አገለግላለሁ። በጣም እድለኛ ነኝ ከአንተ ጋር በማገልገሌ። በዚህ ዓመት ደግሞ መልካም ወጣት ወደ ብርታት በሚል ጉዳይ ነው የመጣው ዮኒ። ስለዚህ ብዙ ህይወት የደከማቸው፣ አገልግሎት የደከማቸው፣ ብዙ ነገር የደከማቸው ሰዎች የሚበረቱበት እንደሚሆን ተስፋ አደርጋለሁ። እኔንም ጨምሮ ማለት ነው። እየጋበዝኩኝ ብቻ ሳይሆን እኔም እንደምሄድ እየተናገርኩኝ ነው። በረታለሁ ብዬ አምናለሁኝ። ግን አንድ ነገር ብቻ assignment መስጠት ፈልጋለሁኝ። እዚህ ውስጥ 2000 ሊሞላ ያለ ሰው አለ። Share በማድረግ ማንኛውንም አይነት ጉዳዮች ፌስቡክም ላይ ቲክቶክም ላይ ዩቲዩብም ላይ ስታገኙ share በማድረግ ብትተባበሩ፣ ምክንያቱም ከአማኞች ውጭ ያሉ ሰዎች ብዙ ጊዜ አይታችሁ ከሆነ በመተባበር በጣም አንደኞች ናቸው። እኛ ደግሞ በመተባበር በደንብ መብለጥ እንዳለብን መጽሐፍ ቅዱስም ያስተምረናል። ደግሞ ይሄ ethical ም ነው እና መልካም የሆነ ነገር ነው ጉዳዩ። ስለዚህ ሲመጣላችሁ እንደዛ በማድረግ ተባበሩ። የእጅ ስልኮቻችሁን አሁን ይሄንኛውን ቲክቶክ ስትጨርሱ 6300 ላይ OK ብትሉ ብዙ ነገር ማድረግ ትችላላችሁ። እና ምክንያቱም አንድ ጊዜ ፕሮግራሙ ከጀመረ በኋላ መምጣት የማይችሉ፣ መክፈል የማይችሉ፣ በጣም በቃ በ financial stress ውስጥ ያሉ ሰዎች ስላሉ ለነሱ ስፖንሰር መሆን አለብን። ከዛ ደግሞ በጣም ብዙ ወጪዎች አሉ እና የሚከፈለው ራሱ ስለማይበቃ ማለት ነው። ያንን እንድንተጋገዝ 6300 ላይ OK ብትሉ፣ ከዛ ደግሞ ሲመጣላችሁ ባያችሁት ፍጥነት አንዲት like ብታረጉ፣ share ብታረጉ፣ ፌስቡክ ላይ ማርሲል TV Worldwide ን follow የማያደርግ ወይም ደግሞ like ያላደረገ ሰው እናንተ ጋር ግን friend የሆነ፣ mutual friend የሆነ ሰው ያንን ያየዋል ማለት ነው። Flyer ወድቆ አግኝቶ ተመስክሮላቸው ያንን አንብበው የዳኑ ሰዎች አሉ እና የእናንተ share የቱ ጋር እንደሚደርስ ስለማታውቁ በመጣላችሁ ሰዓት በዚህ ብትተባበሩ፣ ከመልካም ወጣት ጎን ብትቆሙ ብዬ ጠይቃለሁኝ። በጣም ወዳችኋለሁ። ዮኒዬ፣ ጌታ ብርታት ይስጥ በዚህ ዓመት ደግሞ።
አመሰግናለሁ። ማመስገን የምፈልገው፣ ላመሰግናቸው የምፈልገው ሰዎች አሉ እና በደንብ ትንሽ ደቂቃ እድሉን እንደምሰጡኝ ተስፋ አደርጋለሁ። ከመጀመሪያው ጀምሮ፣ መልካም ወጣት ከተጀመረበት ጊዜ ጀምሮ አብራኝ የነበረች ባለቤቴ ዶይን ማመስገን እፈልጋለሁ። በብዙ መልኩ ከኔ እኩል ብቻ ሳይሆን ከኔ በላይ መልካም ወጣት ላይ በምግብ ዝግጅት በሁሉም አቅጣጫ ስትደክም ነበር። እሷ ማመስገን እፈልጋለሁ። ሐዋሳ በእምነትን የቤተክርስቲያናችን አገልጋይ ነው። ሳሚ፣ በመጀመሪያ registration ላይ የተሳተፉ እነ ዳኒ፣ እነ ሚሾ፣ እነሱ ማመስገን እፈልጋለሁ። Coordinators ከ2009 ዓ.ም. ጀምሮ እስከ 2015 coordinator ሆናችሁ ያገለግላችሁ፣ በምግብ አቅርቦት ያገለግላችሁ እናቶች፣ እህቶች፣ ሁላችሁ በጽዳት፣ በጥበቃ፣ በሁሉም አቅጣጫ ያገለገላችሁ፣ እንደዚሁም ደግሞ እናቴን፣ የኔን እናት በምግብ አገልግሎት ስታገለግል ነበረ። እንደዚሁም ደግሞ coordinate በማድረግ ለምሳሌ registration ላይ ሊያ ያዕቆብን ማመስገን እፈልጋለሁ። መልካም ወጣት ላይ ከኔ በላይ ነው፣ እንደውም እሷ የ registration ኑ ዋና ጉዳይ ስለነበረች ማለት ነው። እሷ ማመስገን እፈልጋለሁ። ሁሉንም አመታቶች እንደዚሁም ደግሞ ወጣቶችን በማስተባበር ፌቨን ጋሻውን ማመስገን እፈልጋለሁ። ከኔ ጋር ባገለገለችባቸው ጊዜያቶች ሁሉ ለመልካም ወጣት ስኬት በብዙ መልኩ ስትደክም ስትለፋ ነበርና እሷ ማመስገን እፈልጋለሁ። ሌሎችንም በዚህ በሀገር ውስጥ በውጭ ሀገር ያላችሁ ሁላችሁን ማመስገን እፈልጋለሁ። ለመልካም ወጣት መቀጠል መሳካት የኔ አገልግሎት የኔ ብቻ አይደለም፣ የብዙዎቻችሁ ጥረት፣ የብዙዎቻችሁ ድካም፣ ልፋት ያለበት ነው። ይሄ እኛ ብንክድ ታሪክ ሊክደው አይችልም። የመጣንበት የህይወት አሻራ ሊክደው አይችልም። እኛ ትላንትናችንን እየረሳን የምንቀጥል ሰዎች መሆን የለብንም። በትላንትናችን እየተማርን፣ ስለ ትላንትናው መልካም ነገር እያመሰገን፣ ከትላንትናው ደግሞ ያሉብን limitation ኖች እያስተካከልን መቀጠል ነው ያለብን ብዬ አምናለሁ እና መልካም ወጣት ተሳክቶ ስታዩ በእኔ ብቻ የሆነ አይደለም። የብዙ ሰዎች ድካም አለበት። አሁን ራሱ ስማቸውን ያልጠራው፣ ስማችሁን ካልጠራው ይቅርታ አድርጉልኝ። ሰው ያው ውስን መሆኑን እንዳትዘነጉብኝ ማለት ነው። ከዛ ሲቀጥል ከመልካም ወጣት በኋላ በየሳምንቱ እሁድ እሁድ ማታ በማርሲል TV Worldwide ቲክቶክ ላይ መጽሐፍ ቅዱስ ለማስተማር እምመጣ መሆኑን በዚህ አጋጣሚ መናገር እፈልጋለሁ። የመጽሐፍ ቅዱስ ጥናት እንጀምራለን። በየሳምንቱ እሁድ እሁድ ማታ ማታ ጥናት እናደርጋለን ማለት ነው። ይሄን በዚህ ጉዳይ ላይ እየተዘጋጀው ነው ያለሁት። ከዛ ሲቀጥል እዚሁ ጋር ሳትወጡ share አድርጉ፣ ማነው follow አድርጉ፣ share አድርጉ አልኩኝ። Share ነው መሰለኝ አይደል? የፌስቡኩ ማለቴ ነው። Follow አድርጉ፣ ቁጥሩ በደንብ 300 ሺህ እና እንደዛ እንዲደርስ፣ ምስክርነቶችን ከዩቲዩብ ባለፈ በቲክቶክ እንዲደርሳችሁ፣ በፌስቡክ እንዲደርሳችሁ ጥረት እናደርጋለን። ይህን ፕሮግራም ያስተባበራችሁ ሊንዳና፣ ጆን፣ ጌታ ያውቃል፣ ሌሎችም ቅድም ሲዘምርልን የነበረ ባስሊ፣ ሌሎችም ወንድሞች አሉና እናንተ እጅግ አድርጌ አመሰግናለሁ።
በዚህ ያላችሁ ወንድሞችም እህቶችም ስትከታተሉ የነበራችሁ ሁላችሁ ጌታ ይባርካችሁ፣ ጸልዩልን። ጌታ ይረዳናል። ሰዎች ነን። ጌታ በረዳን መጠን ስህተታችን እየቀነስን ትክክላችን እየጨመርን እንሄዳለን። ደግሞ እግዚአብሔር ይረዳናል። መልካም ምሽት ይሁንላችሁ። ኢትዮጵያ፣ አፍሪካ ላይ ያላችሁ፣ አሜሪካ ያላችሁ መልካም ቀን ይሁንላችሁ። አውሮፓ መልካም ምሽት ይሁንላችሁ። አመሰግናለሁ። ተባረኩ። Thank you so much። እንግዲህ ሌላ አዲስ ነገር ካለ ደግሞ ተመልሰን የምንመጣ ይሆናል። የሚጀመሩ challenge ኦች አሉ። እነ ጆን ጋ ሌሎችም ጋ challenge ኦች አሉ። ወንድሞች ጋር በማርሴል ቲቪ join አድርጉ። ሽልማት አለው። አይታወቅም የሽልማቶቹ አይነት ምን ምን እንደሆኑ፣ በጣም አጓጊ የሆኑ አሉ። በማርሴል ቴሌቪዥን ምስክርነት ያልሰጣችሁ ነገር ግን በመልካም ወጣት ተጠቅማችሁ የተለወጣችሁ ወንድሞች እህቶች አጭር testimony ሰርታችሁ ቲክቶክ ላይ ካስቀመጣችሁ ይደርሰናል። Mention ካደረጋችሁት ከዛ ደግሞ ተነስተን ሽልማቶች ተዘጋጅቶላችኋል። እግዚአብሔር አምላክ ይባርካችሁ። መልካም ምሽት ይሁንላችሁ። የሚያችሁ ሁሉ ይውደዳችሁ፣ የሚሰማችሁ ይቀበላችሁ። እንደ ጠዋት ደመና ድመቁ፣ ከዝናብ በኋላ እንደሚበቅል ልምላሜ ለምልሙ። መንገዳችሁ በቅቤ ይታጠብ፣ እንደ ድንጋይ የሆነ ነገር ዘይት ያፍስስላችሁ። ተከናወኑ፣ ክፉ አይንካችሁ። ተባረኩልኝ። መልካም ጊዜ ይሁንላችሁ።